አውቀናል። ከአፈር እንደመጣን ተመልሰን ወደ አፈር እንደምንሄድ ያስታውሰናል። እግዚአብሔር ብቻ ለዘላለም ጸንቶ የሚኖር ነው። ሰዎች ከሆን ሞት ለመኖሩ እርግጠኛ ነገር ነው። ሕይወት ሐዋርያው ጳውሎስ ስለ ራሱ እንደገለጸው ሩጫ ነው። ሩጫዬን ጨርሻለሁ ይላል። መጨረስ ያለበት ሩጫ ነው። ሩጫው በተወለድን ቀን ይጀምራል፣ በሞትን ቀን ያበቃል። ሕይወት በዚህ ጊዜ ውስጥ ከእግዚአብሔር የተሰጠች ስጦታ እንጂ እያንዳንዳችን መብቴ ነው፣ ይገባኛል፣ መኖር አለብኝ ብለን የምንጠቅሰው መብት አይደለም። የሰው ሁሉ ሕይወት እግዚአብሔር የወሰነው ጊዜ ሲያበቃ ያከትማል። የወንድማችን የአብይ ሕይወት እነሆ የመጨረሻው ምዕራፍ ላይ ደርሷል። በዚህ ቦታ የተገኘ ነው የወንድማችን የአብይ ግርማን ሞት ሳይሆን በምድር ከኛ ጋር ሳለ ያሳለፈውን ሕይወት ለማሰብና ለማክበር፣ ደግሞም ወንድማችን አብይ ይኖርበት ለነበረው ለዚህ አካሉም የክብር አሸኛኘት ለማድረግ ነው። አብይ በዚህ ከኛ ጋር መኖሩን ቢያበቃ መኖሩን አላቆመም። አድራሻ ብቻ ነው የቀየረው። Zip code ኡን ነው የለወጠው። በአሁኑ ጊዜ አብይ ከሚወደው ጌታው ከኢየሱስ ክርስቶስ ጋር ዘላለማዊ ኑሮውን ጀምሯል። ሞት ለአብይ ለሌሎችም ክርስቲያኖች ሁሉ የሁሉ ነገር መጨረሻ ሳይሆን የሁሉ ነገር መጀመሪያ ነው። ሞትም ሕይወትም ለሰው ልጆች የአንዱ ሕይወት የተለያዩ ገጽታ ናቸው። እንደ አብይ በክርስቶስ አምኖ የዳነ ክርስቲያን በዚህ ሕይወት ለክርስቶስ ይኖራል። ሲሞትም ከክርስቶስ ጋር ሐዘን፣ ስቃይ፣ በሽታ፣ ጥላቻም ሌሎችም ክፉ ነገሮች ሁሉ በሌሉበት በሰማይ መኖሩን ይቀጥላል። በዚህ ሁላችንም ልንጽናና ይገባል። የሁላችንም ጸሎት ዛሬ ከሚወዱት በመለየታቸው በመሪር ሐዘን ላይ ለሚገኙት የወንድማችን የአብይ ቤተሰቦች፣ ለጽጌ አማረ ለባለቤቱ፣ ለልጁ ለጌዲዮን አብይ፣ ለስጋ እህቱ መካከላችን አለች፣ ለስጋ ዘመዶቹ፣ ደግሞም ለምናውቃቸው እዚሁ ከኛው ጋር ላሉት ለማምዬ፣ ለዳንኤል፣ ለምስራቅ፣ ለሰሎሜ እንደዚሁም ለመላው ቤተሰቡ እግዚአብሔር መጽናናትን እንዲሰጣቸው ነው። ለጥቂት ጊዜ የሕይወትም የሞትም ጌታ የሆነውን እግዚአብሔርን አብረን እናመልካለን። እንደዚህ ባለው አስቸጋሪ ጊዜ ሊረዳን የሚችለውንም ቃሉንም እንሰማለን። በፕሮግራሙ መሰረት የቤተሰቦቹንና የወዳጆቹን ትውስታም እንሰማለን። ስለዚህ እግዚአብሔር በመካከላችን እንዲገኝ ይህ ፕሮግራም ጀምሮ እስኪጨርስ ድረስ እሱ እንዲመራ አንገቶቻችን ዝቅ አድርገን ሁላችንም እንጸልይ። የሕይወት ሁሉ ምንጭ የሆንከው አምላካችንና ጌታችን እግዚአብሔር ሆይ፣ የሕይወትንና የሞትን ምስጢር ለማወቅ ሁላችንም በዚህ ስፍራ ተሰብስበናል። የምንወዳቸውን በምትጠራና በምትወስድበት ጊዜ ላንተ ለማስረከብ ይከብደናል።
ሞት ለሕይወት ካለህ እቅድ አንዱ መሆኑንም መረዳት ስለሚያቅተን በዚህ ጊዜ ይቅርታ፣ ምሕረት እንጠይቃለን። የምንወዳቸውን በአንተ እጅ ላይ ለሚገኘው ጥንቃቄና እንክብካቤ እንድንተዋቸው ልትረዳን የምትችል አንተ ብቻ ነህ። የሕይወት ምንጭ አንተ ነህ። በሞትም ሰዓት የቅዱሳንህን ነፍስ ወደ አንተ ትሰበስባለህ። ወንድማችን አብይ በአሁኑ ሰዓት በአንተ እቅፍ ውስጥ እንደሚገኝ እናምናለን። በቃልህ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብለህ ተናግረሃል። አብይ ከእኛ ቢለይም እንደ ቃልህ ከአንተ ጋር በመሆኑ ደስ ይለናል። አንተ የዘላለም ከለላና ማረፊያ ነህ። እናመሰግንሃለን። ፈቃሪ የሆንክ ዘላለማዊ አባታችን ሆይ፣ ይህችን በመሰለች ሰዓት እውነተኛ መጽናናትን መስጠት የምትችል ከአንተ በስተቀር ማንም የለም። እነኚህን ከሚወዱት የተለያቸውን ቤተሰቦች በዚህን ሰዓት እንድታስብ፣ ቁስላቸውን ቀላል እንድታደርግ፣ መጽናናት እንድታበዛላቸው፣ ጸጋ እንዲበዛላቸው እንጸልያለን። በአንዱ ልጅህ በጌታ በኢየሱስ ክርስቶስ ስም። ፕሮግራማችንን እዚህ ጋር በምታዩት በወጣው ፕሮግራም መሰረት እናካሄዳለን። ስማችሁ እዚህ ፕሮግራም ላይ ያላችሁ ሰዎች ተራ በተራ እየመጣችሁ ወደዚህ ፖዲየም በዛ በኩል እየመጣችሁ የምትናገሩትን ነገር ታቀርባላችሁ። If your name is in the program, please proceed forward to the podium, as we are not going to call every name on this program. አሁን ፕሮግራማችንን እንጀምራለን። አዜብ ወደዚህ ትመጣለች።
በዚህ ከባድ ሁኔታ ውስጥ ቅድም ፓስተር እንዳለው ሊረዳን፣ ሊደግፈን፣ ሊያጽናናን የሚችል የእግዚአብሔር ቃል፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ አለ። ጽጌ ሰዎቹ ለዚህ ለሚያጽናናው ቃልና መንፈሱ ልባችሁን ክፈቱ፣ ፈቃደኞች ሁኑ። እርሱን ብቻ እንፈልጋለን በዚህ ሰዓት። እጅ ነው የሚያጸናኝ፣ የሚያጽናናኝ፣ እጅ ነው ከስብራቴ የሚጠግነኝ፣ እጅ ነው የሚያብስልኝ የልቤን እንባ፣ እጅ ነው ደስታ የሚሆነኝ ፊት ስገባ። ጌታ ሆይ ዳሰኝ እጅ፣ ጌታ ሆይ።
ይደግፍ ይዳሰኝ እጅ፣ ይደግፍ ይዳሰኝ እጅ፣ እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ ሚጠግነኝ፣ እጅ ነው የሚያብስልኝ የልቤን እንባ፣ እጅ ነው ሰላም ሚሆነኝ ፊት ስገባ። ጌታ ሆይ ዳሰኝ እጅ፣ ጌታ ሆይ አጽናናኝ እጅ፣ ይደግፍ ይዳሰኝ እጅ፣ ይደግፍ ይዳሰኝ እጅ፣ እጅ ነው የሚያጸናኝ የሚያጽናናኝ፣ እጅ ነው ከስብራቴ ሚጠግነኝ፣ እጅ ነው የሚያብስልኝ የነፍሴን እንባ፣ እጅ ነው ደስታ ሚሆነኝ ቤት ስገባ። ይደግፍ ይዳሰኝ እጅ፣ ይደግፍ ያበርታኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይደግፍ ይዳሰኝ እጅ። እኔ ያልኩት አልሆነም፣ አንተም ያልከው አልቀረም። አሁንም ያንተው ነኝ፣ ፈቃድ ያግኘኝ ስኖር በዚች ዓለም። አሁንም ያንተው ነኝ፣ ፈቃድ ያግኘኝ ስኖር በዚች ዓለም። ትክክል ነህ ጌታ፣ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ። ትክክል ነህ ጌታ፣ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ። እኔ ያልኩት አልሆነም፣ አንተ ያልከው አልቀረም። አሁንም ያንተው ነኝ፣ ፈቃድ ያግኘኝ ስኖር በዚች ዓለም። አሁንም ያንተው ነኝ፣ ፈቃድ ያግኘኝ ስኖር በዚች ዓለም። ትክክል ነህ ጌታ፣ ጻድቅ ነህ፣ አንተ አትታረምም እንዲያደርግ። እስቲ ተናገሩት። ትክክል ነህ ጌታ በሉት እስቲ። ትክክል ነህ ጌታ፣ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ።
ትክክል ነህ፣ ትክክል ነህ ጌታ፣ በስራህ ጻድቅ ነህ። አንተ አትታረምም እንዲህ አድርግ ተብለህ። የሰላም እንከን የሌለው አምላኬ ሁሌ የሚያስበው ግሩም ነው ታማኝነቱ ለዘለዓለም ቸር ነው አቤቱ። የሰላም እንከን የሌለው አምላኬ ሁሌ የሚያስበው ግሩም ነው ታማኝነቱ ለዘለዓለም ቸር ነው አቤቱ። የመልካምነትህን ብዛት፣ የበጎነትህን ዳር ማንስ ተናግሮ አበቃው? ማንስ አቆመ ከመቁጠር? ትናንትም መልካም፣ ዛሬም መልካም፣ ለዘላለም መልካም ነህ። አንተን ቅዱስ ክቡር ጌታ ከማንስ ጋር ላስተያይህ? አንተ መልካም ነህ፣ አንተ መልካም ይደግፍ ይዳሰኝ እጅህ፣ ይደግፍ ያበርታኝ እጅህ፣ ይደግፍ ይዳሰኝ እጅህ።
Hello, everyone. Today I'm going to be reading Psalm 23. The Lord is my shepherd, I shall not want. He makes me lie down in green pastures. He leads me beside still waters. He restores my soul. He leads me in the paths of righteousness for his name's sake. Even though I walk through the valley of the shadow of the death, I will fear no evil, for you are with me. Thy rod and thy staff, they comfort me. You prepare a table for me in the presence of my enemies. You anoint me with my oil. My cup overflows. Surely your goodness and your mercy shall follow me all the days of my life, and I will dwell in the house of the Lord forever. Thank you, Uncle Avi, for all you've done. I love you and I miss you. Thank you.
Hello, everybody. I'll be reading 1 Thessalonians 4, verse 13 through 18. Brothers and sisters, we do not want you to be uninformed about those who sleep in death, so that you do not grieve like the rest of mankind, who have no hope. For we believe that Jesus died and rose again, and so we believe that God will bring with Jesus those who have fallen asleep in him. According to the Lord's words, we tell you that we who are still alive, who are left until the coming of the Lord, will certainly not precede those who have fallen asleep. For the Lord himself will come down from heaven, and a loud command will, with the voice of the archangel and with the trumpet call of God, and the dead in Christ will rise first. After that, we who are still alive and are left will be caught up together with them in the clouds to meet the Lord in the air. And so we will be with the Lord forever. Therefore, encourage one another with these words.
እንደምን ዋላችሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። መዝሙረ ዳዊት 91 ከ1 እስከ 2። የአቶ አብይ ግርማ አጭር የህይወት ታሪክ። አቶ አብይ ግርማ ከአባታቸው አቶ ግርማ ሞገስ እና ከእናታቸው ወይዘሮ ጣይቱ ብርሃኔ እንደ ፈረንጆች አቆጣጠር በመስከረም ወር 1957 ዓ.ም በቀድሞ ወለጋ ጠቅላይ ግዛት በደምቢ ዶሎ ከተማ ሁለት ታላላቅ እህቶቻቸውን ተከትለውና አንድ ታናሽ እህታቸውን ቀድመው ተወለዱ። እድሜያቸውም ለትምህርት እንደደረሰ በቤጊ ወረዳ የአንደኛ ደረጃ፣ በአሶሳ አውራጃ የሁለተኛ ደረጃ ትምህርታቸውን ተከታትለዋል። በመቀጠልም በአዲስ አበባ ተግባረ ዕድ የሙያና የቴክኒክ ማሰልጠኛ ማዕከል በመግባት በሙያና ቴክኒክ ትምህርት ሰልጥነው ተመርቀዋል። ምርቃቱን ተከትሎ በሰለጠኑበት የሙያ መስክ ተሰማርተው በአዲስ አበባ ሊቶ ማተሚያ ቤት በመስራት ከፍተኛ የስራ ልምድ ያካበቱ ሲሆን በ1989 ዓ.ም ባገኙት ውጭ ሀገር የመሄድ እድል ሂውስተን ቴክሳስ በመምጣት መኖሪያቸውን በዚያ አደረጉ። ወደ ሂውስተን ከተማ መጥተው የሙያ ልምድ ባካበቱበት የስራ ዘርፍ ላይ በመሰማራት በኤኤስኤፒ ማተሚያ ቤት ተቀጥረው ለረጅም ጊዜ ካገለገሉ በኋላ ዛሬ ሊቶ ተብሎ የሚታወቀውን ማተሚያ ቤት በፈረንጆች አቆጣጠር በ2001 ዓመተ ምህረት ለመክፈት በቁ። የአቶ አብይ ወደ ሂውስተን ከተማ መምጣት ምክንያት ይህ ብቻ አልነበረም። የትዳር ሕይወታቸውን ጉዞ የጀመሩትም እዚሁ ሂውስተን ከተማ ነበር። በፈረንጆች አቆጣጠር August 27 1991 ከልጅነት ጓደኛቸው ከወይዘሮ ጽጌ አማረ ጋር በሚያገለግሉበት በኢትዮጵያ ክርስቲያኖች ኅብረት ቤተ ክርስቲያን በሕግ ተጋብተው ጌዲዮን አብይን የወለዱ ሲሆን በዚህ ረጅም የትዳር ጉዞ ውስጥ እግዚአብሔርን በመፍራት በፍጹም ታማኝነት፣ ፍቅር የቤተሰብ ኃላፊነታቸውን በመወጣት ለዘመድ ለወዳጅና በቅርብ ለሚያውቋቸው ሁሉ መልካም ምሳሌነት ነበራቸው። አቶ አብይ ገና በለግላጋ የወጣትነት ዘመናቸው ፊታቸውን ወደ አምላካቸውና አዳኛቸው ወደ ኢየሱስ ክርስቶስ በማቅናት እስከ ዕለተ ሕልፈታቸው ድረስ ለእግዚአብሔር ያላቸውን ፍቅርና ታማኝነት በትዳራቸው፣ ከሰው ጋር ባላቸው ግንኙነትና በስራቸው ላይ በተግባር ያሳዩ የእግዚአብሔር ባሪያ ነበሩ። አቶ አብይ በሕይወት ዘመናቸው እጅግ ሩህሩህ፣ የዋህ፣ ለሰው ሁሉ አዛኝ፣ ቅንና በጎ አድራጊ እንደነበሩ በብዙዎች ዘንድ የቅርብ ትውስታ ነው። በተለይም ደግሞ ዘርና ሃይማኖት ሳይለዩ፣ ትንሽና ትልቅ ሳይሉ የተቸገረን በመርዳት፣ በማበረታታት፣ የታመመን በመጠየቅ፣ ያዘነን በማጽናናት፣ የታሰረን በመጎብኘት ከሚታወቁባቸው መልካም ባህሪያቶቻቸው ጥቂቶቹ ናቸው። ከዚህም በተጨማሪ አቶ አብይ እጅግ ትጉህና ታታሪ፣ ሰለቸኝና ደከመኝን የማያውቁ፣ ለስራ ከፍተኛ አክብሮትና ክህሎት የነበራቸውና በጥራትና በቅልጥፍናቸው ወደር የማይገኝላቸው፣ በብዙዎች ዘንድ የተወደዱና የተከበሩ፣ አገራቸውና ሕዝባቸውን የሚወዱ፣ እውነተኛ የአገር ፍቅር የነበራቸው ኢትዮጵያዊ ነበሩ። በሂውስተን ከተማና በሌሎችም የአሜሪካ ከተሞች ባሉ የኢትዮጵያውያን ማህበረሰብ ስብስብ ውስጥ በተለያዩ የሃይማኖት ተቋማት፣ መንግስታዊ ባልሆኑ ተራድኦና የግል ድርጅቶች እንዲሁም ግለሰቦች ዙሪያ እግዚአብሔር በረዳቸው መጠን ያበረከቱት ያልተቋረጠ አስተዋጽኦ ይህ ነው ተብሎ የሚገመት ካለመሆኑም በላይ በተለያዩ ጊዜያት ከነዚህ ተቋማት የተበረከተላቸው የመልካም አገልግሎት ሽልማትና የምስጋና ደብዳቤዎች በርካታ ናቸው። አቶ አብይ ግርማ ባደረባቸው ሕመም ምክንያት በፈረንጆች አቆጣጠር ሐሙስ February 7 2019 ዓመተ ምህረት እግዚአብሔር በምድር የሰጣቸውን የሩጫ ዘመናቸውን ጨርሰው የሚወዱትና የሚወዳቸው አምላካቸው ወዳዘጋጀላቸው የዘላለም መኖሪያ ቤታቸው ተሰበሰቡ። ይሽሩን ሆይ፣ በሰማይ ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው።
Hello. እንደምናችሁ። Today I am standing in front of you to say a few words about our most favorite uncle in the world. We called him Abba Babu, but for the most of you, Abi Girma Moges. Abba Babu and us had a very close relationship, and losing him felt like losing a friend, father, and of course a great uncle. He always spoiled us in every way you can imagine. Every time we asked him to donate or come to a performance for our choir, he would always support us and be there. The first Amharic word I learned from him was ገበሬ. I never knew what ገበሬ meant, and every time I would respond back to him, "I am not a ገበሬ." I asked my parents for the meaning, and they told me that it meant a hardworking individual that work on the field. After knowing him for the last 10 years, I believe he was a true inspiration for me, knowing that he worked hard every day. Abba Babu, we love you. We will always miss you. You are a great uncle, and you will always be in our hearts. In conclusion, I would like to say a quote from Ruby Ann. Losing a loved one leaves a heartache no one can heal, but their loving memory is a precious gift that no one can steal. አባ ባቡ፣ ቸሩ መድኃኔዓለም ነፍስህን በገነት ያኑረው። Thank you.
ይቅርታ። አቢ ለእኔ ከአባባ ግርማና ከማማ ጣይቱ ከተወለዱት አራት ልጆች እሱ ብቻ ነው ወንድ ልጅ።
አብረን ነው ከልጅነት ጀምረን ያደግነውና ወንድም ስላሌለው አንድ ወንድሙ እኔ ነኝ በዚህ ምድር ላይ። ያ ብቻ አይደለም። በአንደኛ ደረጃ ክፍል ትምህርት ቤት አብረን ነበርን። ወደ ሁለተኛ ደረጃም ስንሄድ እስከ ተወሰነ ጊዜ ድረስ አብረን ነበርን። ከዛ እኔ ወደ ነቀምት መጥቼ እዛ አካባቢ high school ስጨርስ እሱ በዚያ አካባቢ ቆየ። ትምህርታችንን ከጨረስን በኋላ አብይ ከኔ ትንሽ ለየት የሚለው እኔ ያደግኩት ሁልጊዜ ስፖርት ወዳድ ነኝ። እኔ በህይወቴ በሙሉ ስፖርት ስጫወት ነው፣ ስሰራ ነው ያደግኩት። አብይ ግን ሁል ጊዜ ከስፖርትም መካከል አይደለም፣ ግን ስራውና ባህሪው በቃ የተለየ ሰው ነው። የተቸገሩትን ሰዎች ሁል ጊዜ ይፈልጋል። የደከሙትን ሰዎች ይፈልጋል። ከዛ በኋላ ወደ አዲስ አበባ ከመጣን በኋላ አንድ ቤት ውስጥ እኔ፣ አብይ፣ የኔ ታናሽ እህት ሆነን ወደዚህ አገር እስከሚመጣበት ጊዜ ድረስ አብረን ነበረ የምንኖረው። በተለይ ከልጅነት ውስጥ በጣም ሁል ጊዜ የማረሳው ነገር ቤታችንን የሚለየው አጥር ነው። ሮዝዬ ይሄው አለች እህቱና አንድ ቀን የነሱ ማንጎ ወፍ ዘራሽ ነው በእኛ አካባቢና የተተከለ ማንጎ ብዙ ስለነበረ አብይን ምን እለዋለሁ እኔ፣ አብይ በጣም እንደምታዩት በጣም ሞኝ ነው። አብይ አንተ፣ እኔ ማንጎውን በድንጋይ እመታለሁ። ምክንያቱም የሚጠብቅ ሰው ስላለ ያንን ማንጎ የግድ መስረቅ ነበረብን። ስለዚህ አንተ ከስር ሆነህ ጠብቅ፣ እኔ ማንጎውን በድንጋይ እመታለሁ ብዬ ድንጋዩን ወደ ላይ ስወረውር ድንጋዩ ይመለስና ልክ እዚች ጭንቅላቱ ላይ ትመታዋለች። በዛን ጊዜ ደም እንዳለ በቃ ይፈናጠቃል። ሲፈናጠቅ እኛ ደግሞ ፋርማሲ ነበረን። ወዲያውኑ ያስኩትና ወደ ፋርማሲያችን ሄደን በአዮዲንና ከጠረኩለትና ካስተካከልኩለት በኋላ የሆነ ትንሽ የሚጨመር ነገር አለ። እሱን ጨመርኩለትና በጸጉሩ ሸፍነነው ቤተሰብ እንዳያይ ማለት ነው። አብይ ከዛ በኋላ ያ ምልክት አሁን ያ የምታዩት ጸጉሩ ሸፍኖት ነው እንጂ ያ ምልክት አለ እስከ ዛሬ ድረስ። በእንደዚህ አይነት ሁኔታ ነው ከአብይ ጋር ዘመናችንን ያሳለፍነው። እሱ ከኔ ቀድሞ መጣ ወደዚህ አገር፣ እንደገና እኔን ስፖንሰር አድርጎ ያመጣኝ እኔ ነው። በሰርጉ ላይ ሚዜው ነበርኩኝ። ዛሬ ደግሞ በእንደዚህ አይነት ሁኔታ በሱ ተገኝቻለሁ። የሚገርማችሁ ነገር ይሄ ነገር ዝም ብሎ ዕቃ ነው፣ ምድር የሚቀር ነገር ነው። አብይ ግን በአባቱ በዘላለማዊ ቤት ውስጥ ነው በዚህ ሰዓትና በዚህ ጊዜ ያለው። እኔ በጣም ደስ የሚለኝ እሱ ነው። ወገኖቼ፣ አንድ ቀን አብይን እናገኘዋለን። ዛሬ ምናልባት ሲለየን ልናዝን እንችላለን፣ miss ልናደርገው እንችላለን። አብይን ግን አንድ ቀን በእግዚአብሔር ቤት ውስጥ እናገኘዋለን። ስለዚህ ከእግዚአብሔር ቃል አንድ ቦታ አነብና ስለ አብይ ስመለከት ይሄ ቃል ለአብይ በቀጥታ ከእግዚአብሔር ጋር ከእግዚአብሔር ቃል አብይን የሚመጥነው ቃል ነው። ኢሳይያስ 57:1፣ 57 ቁጥር 1 ከ1 እስከ 2 እንደዚህ ይላል። ጻድቅ ይሞታል፣ ይህንን ግን ማንም ልብ አይልም። ለእግዚአብሔር ያደሩ ሰዎች ይወሰዳሉ። ጻድቅ ይሞታል፣ ይህ ግን ማንም ልብ አይልም። ለእግዚአብሔር ያደሩ፣ እግዚአብሔርን የሚፈሩ፣ ለእግዚአብሔር ትእዛዝ የሚገዙ ይወሰዳሉ። ጻድቃን ከክፉ ይድኑ ዘንድ መወሰዳቸው ማንም አላስተዋለውም። ልብ በሉ ወገኖቼ፣ ጻድቃን ከክፉ ይድኑ ዘንድ መወሰዳቸውን ማንም አያስተውልም። በቅንነት የሚሄዱ ሰላም ይሆንላቸዋል፣ በመኝታቸውም ላይ ያርፋሉ። አያስገርምም ይሄ ቃል? በቅንነት አብይ በሕይወት ዘመኑ በቅንነት እግዚአብሔርን ፈርቶ የሚኖር ሰው ነበረ። ለብዙዎቻችን ምሳሌ ነው አብይ። የአብይ ውስጥ የማያቸው ነገሮች ክርስቶስ በምድር በነበረበት ጊዜ ያደርግ የነበረውን ነገር በአብይ ውስጥ አያለሁ። አይገርማችሁም? ትሁት፣ ሰላም ሲል እንዲህ ትንሹን ትልቁን ጎንበስ ብሎ እኮ ነው ሰላም የሚለው። ጌታ ኢየሱስ ክርስቶስ ይሄንን ነበረ እኮ ለእኛ የተወልን። ወገኖቼ፣ ትህትና፣ ቅንነት የእግዚአብሔርን ፊት ታየዋለች። አብይ በአምላኩ እጅ ነው ያለው፣ በእግዚአብሔር እጅ ነው ያለው። ይሄ ቅንነት ይኑረን ወገኖቼ። ምህረት እናድርግ፣ ይቅርታ እናድርግ። እግዚአብሔር ይቅር ያለን እኔና እናንተን በልጁ በጌታ በኢየሱስ ክርስቶስ በኩል ነው። ይቅር የተባልን ሰዎች ግን ይቅር ለማለት እንቸገራለን። ወንድሞቻችንን ይቅር ማለት እንቸገራለን። የተጎዱንን ሰዎች ይቅር ማለት እንቸገራለን። ግን ወገኖቼ ይቅር እንበል። አብይ እግዚአብሔርን ቅንነቱን ስለሚያውቅ መከራ፣ ስቃይ ሊሰውረው ከዚህ ከችግር ከሰው እጅ ላይ እንዳይወድቅ እግዚአብሔር ወሰደው። እግዚአብሔር ይመስገን። በዚህ መጽናናት አለብን። ስለዚህ ወገኖቼ አብይን ስለየው በጣም አዝናለሁ። ደስ የሚለኝ ግን ዛሬ አብይ መላእክቶች ታውቃላችሁ፣ ልክ አሁን እኛ እዚህ ቁጭ ብለን ልንሰናበተው እንደመጣን መላእክቶች ደግሞ አብይን በደስታ በእልልታ ደስ እያላቸው ወደ አምላኩ ጉያ ይወስዱታል። እስኪ ለዚህ ጌታ እልል በሉ። እግዚአብሔር ይመስገን። ለቅሶ ብቻ አይደለም ወገኖቼ፣ እግዚአብሔር ትልቅ አምላክ ነው። ኢየሱስ ትላንትናም ዛሬም እስከ ለዘላለም ጌታ ነው። ጌታ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለዚህ አብይ አልሞተም ወገኖቼ። በሕይወት ሲኖር ዛሬ በሚሞትበት ጊዜ ግን ሰላምና እረፍት ቦታ ነው ያለው። እግዚአብሔር ይመስገን። ትንሽ ግጥም ታነብልናለች፣ እንጨርሳለን።
አብይ አጎቴ ነው። የእናቴ ታናሽ ወንድም ነው። ዛሬ እዚህ ጋር በእናቱ፣ በአባቶቹ፣ በእህቶቹ፣ በወንድሞቹ፣ በልጆቹ ቆሜ ልመሰክርለት እወዳለሁ። አጎትነቱ እዳውን የተወጣው፣ መስዋዕት የከፈለው፣ አጎትነቱን ያሳየን ፍቅሩ በእውነት አብይዬ በዚህ መራራ ጊዜ በማድረጌ እያዘንኩኝ ወገኖቼ፣ የተለየ የተለየ አጎት ነው። ሌላ ቃል ቢኖር በገለጽኩት። ከየቱ ጀምሬ ከየቱ ልዝለቀው? ያልታሰበ መብረቅ ቤቱን አናወጠው። ሰው ተሰባሪ ነው፣ ይህንን አምናለው። ያንተም ሞት ለመቀበል ሌላ ሞት ለኔ ነው። ይሄ ባንተ አያምርም እንበል ሽርሽር፣ ወስዶኛል አጎቴ ሸገር መሃል ሰፈር። ያስለመድከኝ አለ ካራዶቹ መንደር፣ አብይዬ ስማኝ አጎቴ ቀናበል። ብዙ ነገር አለኝ ለእናቴ የምነግረው። እቴትዬ ሰማሽ አብይ እኮ መጣ። አዎ ታናሽ ወንድምሽ የቤቱ አባወራ። ተቆጥተሽ ላኪው አንቺን ይሰማሻል። ብዙ አለው የሚሰራ። እረ አብይ ናፍቋል የታይቱን እቅፍ፣ ሳይናገር ሄደ ሳይተነፍስ። እትዬ ክፈቺ ልጅሽ ደጅ ቆሟል። ሰው ከሞላ ዓለም አንቺን መርጦ መጥቷል።
መቼም እዛ ቢሆን ግዛት የሚኖርሽ፣ እሱ እንደሚወድሽ ስፍራ ይኑርሽ። ይብላልኝ ለእኔ ጊዜ አለኝ እያልኩ ሀሳቤን ልሞላ፣ አጎቴ አለ እንሂድ እንብላ እንጠጣ እያልኩኝ ሳውራ ከአብራኮቼ ጋራ፣ መንፈራፈር ከንቱ ይህ ኑሮ ላይሞላ፣ ወድቃ እስክትሰበር ሕይወት እንደ ሸክላ፣ በዛ መሃል ያ ክፉ ሞት መጣ፣ አንተን ከኛ ወስዶ ሊያስቀርህ ብቸኛ። እየተንገበገብኩ እየተቃጠልኩ ቻው እልሃለሁ አብይዬ፣ የታመንከው ወልድ ማረፊያ ሆኖሃል። እግዚአብሔር አብ አምላክ በእቅፍ ያኖርሃል።
ሰላም፣ እንደምናችሁ። ስሜ ብሩህ ተስፋ ወርቅነህ ነው። And I got a call from Gideon earlier this week. After hearing the news, obviously, I'm in shock, but he asked me to say a few words and reflect on him. And I knew it had to be for a reason. I think first, as you can tell with all the children here, and I grew up in the church, and Abi was there the entire time. He was drawn to children. He was always looking to mentor them, and you know, I got a dose of that all my life to his dying day. So I think that's one reason. I think the second is because I saw him apply what he's learned all in his life through his faith, the love of Christ, outside of the church. And so a lot of us, we know each other inside of the church. I've interacted with Abi, and there's many people here, and I see a lot of his coworkers and clients perhaps in the audience. And so Abi was a complex individual, and in a good way, and you know, I had one vantage point, and so I thank you, Gideon, for giving me this opportunity. It's an honor and a privilege to speak on his behalf and reflect on his wonderful life, a life well done. I brought some notes only because I think that's the only way I'm going to keep it together. So I first met Abi when I was in junior high, and I'm no spring chicken here. It's a long time ago. He was drawn to my family, of course, because my father and mother, Wahib Workneh, Tesfa was his pastor, and he had an unusual devotion to him, even functioning as his personal barber for a solid decade. I would see him in his garage just trimming my dad's hair. That's loving your pastor. So they spoke about grown-up things I had no idea about, you know, I was 8, 9, 10 years old. And he was a permanent fixture in our home, so much so he bought his first printing press and placed it directly in our garage. So that was his base of operations, was our garage somewhere on McAfee Street in Southwest Houston. That's the genesis of litho printing, believe it or not. I remember one of his first projects was my dad's first book, መንፈሳዊ እድገት. Anyone remember that book? Yeah. And Not only did he print it, I mean, he edited, printed, and then he also drew the cover. He was a man of many talents, and I still have many copies. And you know, when my wife and children are learning Amharic, that's the book we choose, and you know, we've read it over and over. So that's a fond memory. Our garage was filled with books, and it also had a basketball, and of course, Abi's printing press. And he would ask us, "Hey, you know, please, it's expensive equipment. Can you just kind of keep it clean?" And my brother and I, Yadeli's not here. Unfortunately, he had some work. He sends his wishes, by the way. And he knew every time we would go in there and dribble around. Obviously, my brother and I wanted to become the next Hakeem Olajuwon or basketball. So we would practice all day long, and then we would clean up. We'd make sure Abi's coming this Friday. So we'd clean up as much as we can, and then somehow Abi would come to us, "Ara, I think you've been in the garage." It's like, how did this guy know? Is there a secret camera in the garage? And then he told us his secret. He keeps it spotless. You know, imagine your garage in your own homes. He would clean it so much that you can see your reflection. And that's the kind of person Abi was. He kept everything in an order, ስነ ስርዓት. He's a very different kind of individual. And, you know, so we respected his wishes for until, you know, he moved into, you know, his business. So, let's see. So he would talk to us. What did he talk to us about? He would talk to us about his time in Ethiopia. He would talk to us about our school. He would always encourage us. He's been, like I said, every step of the way, junior high, high school, et cetera. At some point, he even picked out my first car, which was a Toyota Corolla. And guess what? As you guessed it, it lasted 10 years. And it would have lasted longer, except I didn't change the oil and the engine got stuck, you know, so my fault. So it might have lasted forever. So Abi knew how to pick them. He was also a part-time mechanic. I mean, this guy, he could do everything. He was an amazing, amazing person. Tennis. Abi loved tennis. I don't know how many of you know, he's extremely, I saw these pictures, and in addition to just kind of, you know, all these fond memories and bringing a tear to my eye, he's extremely athletic, hence why it's so surprising that I'm standing here. And he loved tennis. He was a great tennis player in Ethiopia, and, you know, when he came here, I think he spent some time in the Northeast. He used to teach people tennis, and so he was an instructor. So he loved tennis. And a long time ago, Abi had the notion that my dad could learn tennis. And my brother and I would tag along. And after an excruciating and unsuccessful effort trying to teach Tesfa tennis, ask me for details later. I mean, it was quite painful. He said, "It's okay, I'll still teach, you know, my brother and I and myself." And so he would take us out. And he taught me the forehand and the backhand, and he was my first tennis instructor, and it planted something within me, which I'll return to later. And, you know, as I grew up, I was more interested in basketball. I think sports was a big part of his life. And so, you know, I didn't make it to Georgetown. I didn't play basketball. I was not in the NBA, et cetera. But I still love basketball. And then you hit your 30s, and this for the young people in the crowd, and I see quite a few. You know, you tend to slow down, and these kids have these Euro steps, and, you know, I just couldn't keep up. They're jumping higher than me. And then I thought, maybe I should pick up tennis again. And so I'm not exactly sure how it started. Maybe Danny can chime in when he's up here. I don't know how it started, but somehow we found ourselves going to some Alief Park tennis center, and it was Gideon, Abi, and Yonas and myself, and he would just take us through our paces.
And we would play and would get tired, and Abi would never get tired. And, you know, the next Saturday, same thing. And, well, guess what? You know, eventually, everyone started not coming except for, 'cause it was just so difficult. He would go 2 hours and would be sweating. And so at the end of the day, it was Danny, myself, and Abi, like a ritual for 2 years in a row. Every Saturday at 6 a.m., we would go to the A-League Park when it's dark and no one was there. We would go there and play, and not only play, but share. That's how I really got to know about what Abi's hopes and wishes were about his family, how Tsige was doing, how Gideon was doing. And I do have a confession to make. So it was only Abi that showed up at 6 a.m. At 6 a.m. in the morning on a Saturday, not many people are up, and he's there already on the court, just stretching. Danny would roll in at 6:15, maybe it was a little lighter, and I would come at 6:30, right? So, and I have to admit, I took Abi for granted. Why did Abi show up at 6 a.m.? He never complained about me coming a little later because he wanted the best for us, and that's the kind of person he was. And I'll love him and miss him for that. Excellence. Abi represents the best traditions and the best our country has to offer, the best of Ethiopia and the best of the American dream. An excerpt from the Leading Review, if you Google litho printing, says it better than I ever could. Abi is a results-driven and creative individual who is an expert in his field of printing. When working with Abi, I am always confident and secure in the knowledge that I am working not only with a seasoned professional who is an expert in his field, will provide quality work and meet my at times impossible deadlines, but also with a person who genuinely cares about his clients, their successes, and their products. Rest assured, you will not be disappointed. I mean, Abi's the kind of person that Jesus describes in Matthew 25, about the servants, who's definitely given five talents, five talents of gold, and he came home with 10. He made 10 out of it. And he's an example for all of us to go for the gold. Devotion to the community. There are three people in my life that made me most proud to be an Ethiopian. My father, my grandfather, and Abi. Abi was a true patriot. We spent hours talking about history and politics, and I always looked forward to our chats for ሰበር ዜና about what was happening back home. And I mean, that's all we talked about after we would, you know, play tennis. And he was devoted to his mother country, and he loved and supported every positive cause. If you hung around Litho Printing off Dashwood, all kinds of Habesha and non-Habesha folks would stroll in. You would see Muslims, Orthodox, philosophers, you know, fresh off the plane folks. You know, he was helping everyone. All would be greeted warmly and welcomed by Abi. He's the patron saint of Global Initiative for Better Health, an organization dedicated to improving maternal and childhood mortality in Ethiopia. So any cause, you know, he was there. All of our meetings were held in his print shop. It's a print shop, and we're meeting. He's allowing us to meet there. And, you know, when other charities like Ethiopia Reads needed to organize and fundraise, guess who was there? It was Abi, helping from A to Z, planning the program, giving suggestions, connecting people with, you know, caterers, et cetera. So he was there, and he didn't claim any credit. He would just do it quietly. And I think there's a lesson there for all of us. So I think his life is a testimony. Devotion to his family. Abi loved his family. Tsige and Gideon were the center of his life.
I would always make sure to ask about Gideon as he was growing up, and he would marvel about his accomplishments. And he would always have this smile. I mean, he had the best smile in the world, you know, and he would just, as he was telling the story, first he would crack the smile, and then he would say, you know, no one can believe it when they find out, you know, that this kid, this Gideon, that's his word, this kid is bossing them around, you know, 'cause he's a great person in himself, Gideon, and he's moved up the ranks in Apple, and he got a kick out of it. He was so proud of you. And, you know, he would just go on and on and laugh. He was proud of your character and how you not only met but defy expectations. You see, Gideon might as well be a clone of Abiy. He does great things with quiet dignity and has no desire to brag about it. Being a father myself, I can tell when another father is proud of you, and he was so proud of you, Giddy. So just know that. He had so much pride and loved you so much. And he loved his church. Abiy helped around the church in ways that were quiet but important, from setting up our original sound system, later to be managed by Gideon, to designing and maintaining our marquee, you know, all the stuff that's printed around the church, printing our hymnals, even setting up our security system at the old church. There are many ways to serve the church. I think that's a testimony that we learned from Abiy. And I don't remember him coming up to the stage, giving sermons, but he made sure that everyone who did come on stage look and sound good. That's who he was, and he did that for decades. He was what my sister Kanan called an OG. And I see a lot of OGs here, and that's just, again, a testament to him. I see Gabre, all these folks that, you know, have known Abiy and his commitment to the church for so many years, since he landed in Houston. And in closing, I just want to say that his favorite line was "ሰላም በልልኝ." He would always say, "ሰላም በልልኝ." And for those English speakers, it just means, it's hard to translate, but it literally just say hello for me. And this just means that he cares about, you know, your family. Say hello to your wife and your children and your family. And it was a term of endearment. And he meant it. He cared deeply for his family, his friends, his people, and did so genuinely and sincerely. He was a living testimony of Christ's commandment in the gospel to love one another. እሺ፣ ሰላም በልልኝ አቢ። Thank you very much.
እንደምን አረፈዳችሁ። ስለዚህ ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ለቤተሰባችን በጣም ከባድ ጊዜ ነው። በየዕለቱ ተገናኝተን አብረን ባናወራም ወይም ደግሞ ጊዜ አግኝተን ባንጠያየቅም በእንደዚህ አይነት ሁኔታ እንገናኛለን የሚል ሀሳብ አልነበረኝም። አውቃለሁ ሁላችንም ጊዜያችንና ሰዓታችን ሲደርስ፣ የዚህ ዓለም ሩጫ ሲያበቃ ከዚህ ዓለም እንደምናልፍ እውን ነው።
ምክንያቱም እግዚአብሔር ቃል እንደሚለው አዳም ሆይ አንተ አፈር ነህ፣ ወደ አፈርም ትመለሳለህ ይላል። ከዚህ የተነሳ የቅደም ተከተል ጉዳይ ነው እንጂ ማናችንም ከዚህ አንቀርም። ስለዚህ በእግዚአብሔር ሰዓትና በእግዚአብሔር ጊዜ ወንድማችንን እናገኘዋለን። ምክንያቱም ክርስቶስ ኢየሱስን የግል አዳኛችን አድርገን ስለተቀበልን ነው። ብዙዎች ብዙ ነገር ብለዋል። ከኔ በፊት የነበረው የዶክተር ልጅ ስለ basketball ተናግሯል። I'm sure ለሌከርስ root እንደምታደርግ ነው የማስበው እኔ ከሎስ አንጀለስ ስለሆንኩኝ እና አይከፋም። Anyway፣ ከሱ በፊት ግን እኔ የአብይ አሁን እንግዲህ ከቀረነው ውስጥ በወንዶች በኩል ሁለተኛ ደረጃ ላይ ያለው አጎት የአክስቴ ልጅ ነው አብይ። አንዳንድ በህይወት ታሪኩ ላይ የተጻፉ ነገሮችን አንብቤያለሁ። አንዳንዶቹን puzzle ኦች በአጭር ጊዜ እነግራችኋለሁ፣ ያልተሟሉትን ለማለት ነው። ትንሽ 50 ዓመት ወደ ኋላ ልመልሳችሁ። 50፣ ትንሽ ከ50ም ከፍ ይላል። ወደ ኋላ ልመልሳችሁና ከአብይ ጋር እንዴት እንደተገናኘን እነግራችኋለሁ። እንዳልኳችሁ አብይ አንዱ የአክስቴ ልጅ ነው። ብዙዎች አሉን፣ እግዚአብሔር ይመስገን። እንዲያውም ስለ አብይ እንድናገር ወይም ደግሞ በቤተሰብ ስም አንድ ነገር እንድል አቡ ሲጠይቀኝ አሰፋ አብዲሳ በዚህ መኖሩን አላቅም እንጂ አሰፋ ወጥቶ ከተናገረ እኮ በቂ ነው። ምክንያቱም አሰፋ ዮሴፍና እጅጋየሁ ጎረቤታሞች ስለነበሩ ከልጅነታቸው ጀምሮ አብረው ስላደጉ የእነሱን ታሪክ የእሱን ታሪክ የሚያውቀው እሱ ስለሆነ እኔ ያንንም መናገር አልነበረብኝም። ያው ቅድም ፓስተር ተስፋ እንዳሉት በዛሬው ዕለት ሁላችንን በዚህ መልኩ የሰበሰበን በጣም የምንወደው ውድ ወንድማችን አብይ ከዚህ ዓለም በድንገት ሳናስበውና ባልጠበቅነው ጊዜ መሄዱ ነው። ይህም ደግሞ የእኛም ቤተሰብ የሂውስተንን community በብዛት እንዳሳዘነ ከሎስ አንጀለስ ወደዚህ ከመምጣቴ በፊትም ከቤተሰብ ሳይሆን ከሌላ ሰዎች ሰምቻለሁ። በጣም ትንሽ ልጅ ሆኜ እንደነገርኳችሁ እንግዲህ ቅድም እዚህ የህይወት ታሪኩ ላይ እንደተጻፈው ሁላችንም ደምቢዶሎ ነው የተወለድነው። ወለጋ ክፍለ ሀገር ቄለም አውራጃ ደምቢዶሎ ከተማ ማለት ነው። ከደምቢዶሎ አለፍ ብላ ያለች ትንሽ ከተማ አለች፣ ቤጊ ትባላለች። የአብይ እናት የኛ አክስት እዛ ትኖር ነበረ። ትንሽ ቢዝነስም አላት። ከዚያ እኔ ትምህርት ቤት ተዘግቶ ነበርና ትንሽ ልጅ ሆኜ ትኬት ላከችልኝ፣ የአውሮፕላን ትኬት round trip ላከችልኝና ተነሳውና ሄድኩኝ። አብይ የአክስቴ ልጅ እንደሆነ አውቃለሁ፣ ግን አግኝቼው አላውቅም። የመጀመሪያ ጊዜ ነው የምንገናኘው እና very active፣ ትንሽ ልጅ ሆኖ በጣም active ነው። ይሮጣል፣ ይሮጣል፣ ይሮጣል። ባጭሩ አንድ ማልረሳት ልነግራችሁ ነው። እትዬን ምን እንዳደረጋት አላቅም።
የሆነ ነገር ያደርግና ከቤት ወጥቶ ለመሮጥ ይፈልጋል። እኔ ደግሞ መጥቼ ልክ በር ላይ ስደርስ "Maaloo Solomoon koo naa qabi, naa qabi" አለች። በኦሮምኛ ነው። "ሰለሞን ያዝልኝ፣ ያዝልኝ" አለችኝ። አብይን እንኳን እኔ እንኳን እሷ እኔም ሮጬ ልደርስበት አልችልም። በጣም ፈጣን ነው። ፈጥኖን ሄደ ማለት ነው። ይሄን vividly አስታውሳለሁ። ሁል ጊዜ አብይን ሳስበው ያ ትዝ ይለኛል። ታዲያ በዛ አይነት ፍጥነት የሚሮጠው ልጅ፣ እንደዛ በቃ ወዲያ ወዲህ እንደዛ የሚል ልጅ፣ ሁላችንም እንግዲህ አሶሳም ምን ጊምቢም ነው ቤጊም ሆነን ሁሉ ነገር ካለቀ በኋላ ሁላችንም ለትምህርት ወደ አዲስ አበባ መጣን። እኔም ወደ አዲስ አበባ ሄድኩኝ። እንግዲህ ይኸውላችሁ ይሄ ሁሉ ሲሆን ይሄንን ከኋላ ሆኖ የሚያደርግ ቤተሰብ አለ። እና የኛ አያት እቴ ጣይቱን የአብይ እናት፣ እቴ አልማዝን የነ አበበና የነ ቆንጂት እናት፣ ሌሎችም አሉ። ስም በብዛት እንዳልጠቅስ ነው። ከዚያ ደግሞ የኔ እናት፣ ከዚያ ደግሞ እቴ መንበረ የነ ሳንዲ እናት፣ ከዛ ደግሞ እቴ ፍቅሬ አለች የነ ካሳ፣ የነ ለዓለም፣ የነ ድምፁ፣ የነ ተናኘ፣ የነ ዝናሽ እናት። ከዛ አጎታችን አለ፣ እሱ ቦስተን ነው ያለው። እንትን ግለኝነት ሳይሆን እነዚህ ሰዎች አብይ ሰው አፍቃሪ ነው ተባለ አይደል? አዎ። ከእናቶቹ ከአያቶቹ የተማረው፣ ከየትም አላመጣው። አያታችን ቤት ሄዳችሁ ስትገቡ በምንም እንጀራ በሚጥሚጣ ይሆናል እንጂ ሳትበሉ አትወጡም። ምን ነው ያ ፍቅር ዛሬ በኖረ። ስለሞላችሁ አይደሉም፣ ግን ልባችሁ በፍቅር ስለሚሞቅ እንደዚያ ስለሆነ ነው። ስለዚህ በዚህ ሰዓት እዚህ ስቆም ሁላችሁንም አስታውሳችኋለሁ። አብይን ብቻ አላስበው። በእውነት የተለዩ እናትና አባቶቻችን ነበሩ። አብይ ስለ ፍቅር፣ ለስራ ፍቅር እንዳለው ሰምተናል አይደለም? የእቴ መንበረ ባለቤት የአክስቴ የነሳንዲ አባት፣ እኛ ፓፑ ነው የምንለው ከነሱ ቀድተን፣ በ12 ዓመቱ የህትመት ስራ የጀመረ ሰው ነው እና በ12 ዓመቱ አሁን ጋሼ፣ እኛ ጋሼ፣ ፓፑም ጋሼ ነው የምንለው፣ 80 ዓመት ሆኖታል። Still በስራ ላይ ነው። Still ያትማል። አብይ ስለ ህትመት የተማረው ከዚህ ሰው ነው። ብዙዎች አሉ። ካስሽ አለ፣ አንተነህ፣ ሌላ የአክስታችን ልጅ አለ፣ ምንዳዬ አለ፣ ሌላ ረስቼ እንደሆነ አላቅም። ከነሱ ሁሉ ካሳም ሎስ አንጀለስ የራሱ ማተሚያ ቤት አለው። አብይ ደግሞ እዚህ የራሱ ማተሚያ ቤት አለው። እኔ ሌላ ስራ ስለነበረ በማተሚያ ቤት እንትን አልልም። የእኔ ታናሽ ወንድም እስክንድርም በህትመት ነው የጨረሰው። ስለዚህ የአታሚ ቤተሰብ ነው።
የኛ ከማን የተነሳ? ከፓፑና ከማሚ የተነሳ ነው። ስለዚህ አንርሳ። ዛሬ ፍሬው እንደዚህ ተንዠርግጎ ብታዩት ዋልታውን፣ እንጨቱን፣ ትልቁን እንትን መርሳት አንችልም። ስለዚህ በዚህ ሰዓት እነዚህ ሰዎች ስላደረጉት ነገር በሕይወትም ካሉ ኖሩ፣ በሕይወትም ከሌሉ እግዚአብሔር አምላክ ይባርካቸው ማለት እፈልጋለሁ። እንግዲህ በእንደዚያ መልኩ አብይ እንደዛ እንግዲህ ሲሮጥ እንደዛ ሲፈጥን የነበረ ልጅ አዲስ አበባ መጥቼ ሳገኘው ጸባይ ገዝቶ ልብ ገዝቶ አገኘሁት። በጣም ነው የገረመኝ። ይግረምህ ብሎ እንግዲህ መጀመሪያ አሁን አዲስ አበባ ያለው የቤተሰባችን ቤተሰቦቻችን ልበል ማተሚያ ቤት ሊቶ ነው። አብይ እዚህ ሀገር መጥቶ ሊቶን ሲመሰርት ከዛ የመጣውን ሁለተኛው ቁጥር 2ን ለመመስረት ነው ያደረገው እንጂ ምንም አዲስ ነገር የለም። አያችሁ፣ መጀመሪያ ከተጸነሰበት ነው። Anyway እንደዛ ሲሮጥ የነበረ ሰው ልብ ገዛ። ከጊዮን ሆቴልን ታውቁ እንደሆነ አላቅም። ከዛ ወደ ውስጥ ገባ ብላ በአዲስ ባንክና በእንትን መካከል፣ እኔ ከሀገር ቤት ከወጣሁ 30 ምናምን ዓመት ሆኖኛል። አሁን እንዴት እንደሆነ አላቀውም፣ ግን እዛ ማተሚያ ቤት ውስጥ ገባ ብሎ እዛ ነው፣ በዛች በኩል ወደ ውስጥ ገባ ስትሉ ትንሽ ቤት አለች። እዛ ነው ሊቶ ማተሚያ ቤት የተጀመረው። እነ አብይ እነ ካሳ ሌሊቱን ሙሉ እየታደረ ነበር የሚሰራው። እኛ ስራ የምናውቀው ዛሬ አይደለም። አንድ የሚባል አነጋገር አለ በእኛ፣ እናት ልጅ አይጥ በእናቷ ስር ነው ጎተራ መማስ የምትለምደው ይባላል። ስለዚህ ከነሱ ተማርን። እዛች ማተሚያ ቤት ውስጥ በዚህ በኩል ደግሞ አዲስ ባንክ አለ። ልክ ነኝ ጽግዬ? እና ጽግዬ እዛ ትሰራ ነበር። ለካ በእረፍት ጊዜ እሱም ሲወጣ እሷም ለእረፍት ስትወጣ I'm sure እንዲያውም ከዛ በኋላ እኔም በዚህ ነው የምወጣው አንቺም በዚህ ትወጫለሽ ሳይባባሉ አይቀሩም። አላውቀውም፣ አልነበርኩም፣ ግን ሳስበው ማለት ነው። እና ለካ ይሄው ልጅ እንደዛ ትንሽ ነው ያልኩት ልጅ ጭራሽ ኮረዳ ያሽኮረምም ጀመር። ከዛ በኋላ እኔን ስለሚፈሩኝ ታላቃቸው ስለሆንኩ ተደብቀውኝ ነው። ምንድነው መደበቅ ከምንም አንጻር ሳይሆን አስተዳደጋችን እንደዛ ስለነበረ ነው። በማክበር ሰው ሲመጣ ተነስተን፣ እንግዳ ሲመጣ እግር ስመን ጉልበት ስመን ነው ያደግነው እና ለእኛ ምንም አዲስ ነገር አይደለም። ስለዚህ ያ የድሮ ነገር በብዛትም ስለማላይ በጣም ግራ ይገባኛል በዚህ ዘመን ማለት ነው። Anyway ተዋወቁ፣ ይፋ አረጉት። እኔ ወደዚህ ሀገር መጣሁ። እዛው ታጩ ተጫጩና anyway ሰርጉ የኔ ሰርግ እዚህ ሀገር መጥቼ LA last week ሲሆን የአብይ ሰርግ ደግሞ this week ነበረ። ስለዚህ በሳምንት ጊዜ ውስጥ ነው ያገባነው። ካገባን በኋላ ለብዙ ጊዜ አልወለድንም ነበርና በእኔ በኩል ማለት ነው። ከዛ አብይ አንድ ቀን ማን ነው ጽግዬ ጌዲዮንን አርግዛ መጣሁ። የመጣሁትም አብይ ለምንድን ነው ወደ ቴክሳስ move የማታደርገው? ቴክሳስ እኮ አገር አይምሰልህ አለኝ። ከዛ የባለቤቴ እህት ዳላስ ታገባ ስለነበረ በዚያ በኩል መጣሁና እስቲ ለማንኛውም ለአንድ ሳምንት መጥቼ ልይህ ብዬ ከሎስ አንጀለስ በዛን ጊዜ መጣሁ። የሰርግ ወቅት እንደምታውቁት በጋ ላይ ነው። ሰባቱንም ቀን የቆየሁበት ጊዜ ከ fan ስር ሳልንቀሳቀስ ልክ በሩን ከፍቼ ስመጣ የሀገራችን ዳቦ ቤት አይነት ነው ሙቀቱ። እንኳን እዚህ ሀገር ምን አልኩት፣ በቂ ገንዘብ ኖሮ ሾፌርም ቤትም ሁሉ ነገር አድርገህ ብታስቀምጠኝ አልቀመጥም አልኩት። በዛው ቀረሁ ማለት ነው። Anyway ጽግዬ ወለደች። ከአንድ 8 ወር፣ 10 ወር በኋላ ስልክ አነሳሁና አብይ ጋር ደወልኩኝ። አሁን ምንድን ነው፣ እኔ እንግዲህ ትንሽ የማማ ባፈናን የአያታችንን ነገር ነው የምከተለው እና ሁለተኛ ልጅ መምጣት አለበት አልኩት። In length ለ1 ሰዓት ከ15 ደቂቃ ከሰው ጋር ሳወራ በስልክ ከአብይ ጋር ነው ያወራሁት። ምክሬን አልተቀበለም። ያው አንድ ለእናቱ ጌዲዮን ሆኖ ቀረ ማለት ነው። እንግዲህ ብዙ ነገር ማለት ይቻላል። ከጊዜውና እንዳላደክማችሁ እንዳላሰለቻችሁ፣ ሌላ አንድ ነገር አለ። እንዳልኳችሁ አብይ ቤተሰቡን ከመውደዱም በላይ literally እናቱን ያመልካታል። በጣም ነው የሚወዳት፣ ሲበዛ ነው የሚወዳት። ለዚህም ይመስለኛል በዚህ ምድር ላይ ሕይወቴ ከበረከተ ከባለቤቴና ከልጄ ጋር ልሁን አለ። ሁል ጊዜ ስናገኝ በስልክ ስናወራ ስለ ልጁ፣ ያው ስለ ልጅ እንጠያየቃለን። ጌዲዮን ሁል ጊዜ እንትን በቃ uplift የሚያደርግ ነገር ነው ስለ ጌዲዮን የሚነግረኝ። I think ሁሉ ነገሩን faith ኡን በልጁ ላይ ስለጣለ ሌላ ልጅ የሚፈልግም አይመስለኝም ሳስበው ነው። እና ለዚህ ይመስለኛል የምድር ዘመኔ ካበቃ ግን ከእናቴ ጋር መሆን እፈልጋለሁ አለ። ለሱ ይሰማኛል። እኔም ይህ ቀን ሲመጣ ከእናቴ ጋር መሆን እፈልጋለሁ። ሌላ ነገር አልፈልግም። ሁሉንም አይቼዋለሁ። ያለፈው ዓመት ላይ እዚህ ከተማ መጥቼ ነበር። የጓደኛዬ እህት ስላረፈች ለሱ ለቅሶ መጥቼ ነበር። ለ2 ቀን ነበር የመጣሁት። ያው ገባሁ፣ አደርኩ። በማግስቱ ለቅሶ ላይ ሄድን። አብይን ቀብር ቦታ አገኘሁት። አብረን ቆየን ትንሽ። ጽግዬም ነበረች። እና ያው ማታ ከለቅሶ በኋላ ለቅሶ ቤት ነው የሚመሸውና እዛ መሸው። ጠዋት ላይ ተነሳሁና ከአቡ ቤት፣ አቡ መጥቶ ነበር ከኤርፖርት የወሰደኝ። አቡ ቤት ነው ያደርኩት። ጠዋት ተነሳሁና በጠዋት ተነስቼ አብይ ጋር ደወልኩኝ። አብይ እንገናኝ አልኩት። አሁን ትንሽ ስራ ስላለችኝ እሷን መጨረስ አለብኝ አለኝ። እኔ ደግሞ flight ኤ በሚቀጥለው 3 ሰዓት ላይ እኔ ባለችኝ window፣ በዛች window አብይን just አግኝቼ አብረን ለመጫወት፣ ሌላ ነገር እኮ የምናደርገው የለም። አንዳችን ለአንዳችን እኮ ምንም የምናደርገው ነገር የለም። በቃ ባለንበት ስልክ እናንሳ፣ እንዴት ነሽ፣ እንዴት ነህ እንባባል። እኔ አሁን በወንድምነት ወገኖቼ ስለሆናችሁ ባህላችንም ሁሉ ነገራችን ታሪካችን ከአንዳችን ብዙ extreme አይሄድም። ማናችንም እንሆን regardless of age differences, whatever it is, ይህን ያህል diversity የለውም። ምክንያቱም ከአንድ ባህል፣ ከአንድ ሀገር፣ ከአንድ ባንዲራ ስር ነው የመጣነውና የአንድ ሀገር ልጆች ነን። ነገር ግን ወገኖቼ ፈረንጆች አንድ የሚሉት ነገር አላቸው። "Never put off tomorrow what you can do today" ይላሉ። ዛሬ ማድረግ ማከናወን የምትችሉትን ነገር ለነገ አታድርጉት። ያቺን ነገር ይዤ ቤቴ ስገባ ብዙ ጊዜ ባለቤቴ sink ውስጥ ሳህኖች ከምራ ብትቆየኝም እንኳን ገብቼ አጥቤ እዛ ጋር አድርጌ ሄጄ እተኛለሁ። I don't want to see that። ያ ሳህን ሳይታጠብ እንዲያድር አልፈልግም። እና አንድ ነገር በዚህ ጠዋት በወንድሜ ስም ልተውላችሁ የምፈልገው፣ አብይ ታታሪ ነው አውቃለሁ። አብይ ጎበዝ ነው አውቀዋለሁ። እኔ የቅርብ ምስክር ነኝ። አብይ cleanness ይወዳል። ካጎቱ ነው የተማረው። የስራ ፍቅር ከዛ የመጣ ነገር ነው። ነገር ግን እኔ ደግሞ የምጨምር ማክልላችሁ፣ ዛሬ ማድረግ የምትችሉትን ለነገ አታስቀምጡ። እግዚአብሔር ይባርካችሁ።
እንደምን አረፈዳችሁ። ስለ አብይ በዚህ ቤተ ክርስቲያን ውስጥ ተገልጋዮቹም የሂውስተን community ኢትዮጵያውያኖች በሙሉ ሳምንቱን ሁሉ ስለሱ ሲነግሩን ሲመክሩን ቆይተዋል። ከነሱ የተለየ ምንም ስለ አብይ የምናገረው ነገር የለም። ለምን ስለ አብይ ብናገር ሁለት መጻፍ አይችልም። ስለዚህ እናንተም ማድከም ነው። አብይን ያወቅኩት፣ አብይ እኔን ፈልጎ ያገኘኝ 1998 ነው። ደውሎ ዘመድሽ ነኝ አለኝ። ትዝ ይለኛል፣ ቅዳሜ ነው፣ ኤፕሪል ውስጥ ነው። ባለቤቴ ቤት ነበርና ኧረ እባክህን ይሄ ሰውዬ ዘመድሽ ነኝ እያለኝ ነውና አነጋግረው ብዬ ሰጠሁት። ደነገጥኩ። የሚደነገጥ ነገር አለ አይደለ? አሁን ባለቤቴ ጋር ካወሩ በኋላ ማነህ ብዬ ጠየቅኩት። ስጠይቀው የአባቴን አክስት ስም ጠራ። አሁን በዚህ ጊዜ አብይ እውነትም ይሄ ሰውዬ ዘመዴ ነው አልኩና አይ በቃ መጥቼ ልህ አልኩት። ስለው ነው እኔ መጥቼ አይሻለሁ አለኝ። June አካባቢ አሻጋሪን ይዞ አቶ ሰለሞን ጓደኛው አለ ዳላስ የሚኖር፣ እሱን ይዞ መጣ ላይ። ከዛን ሰዓት ጀምሮ ባለፈው ሰኞ ደውዬ ካወራሁት ጊዜ እስካወራሁት ሰዓት ድረስ አብይ አንድ ሰው ነበር። ስለዚህ አንድ የሚገርመኝን ታሪክ ልነግራችሁ ፈልጋለሁ። ታሪክ ሳይሆን አብይ ያደረገውን። የዛሬ አመት January አካባቢ ባለቤቴ ኢትዮጵያ ሊሄድ ተነሳ። አሁን እንሂድ አለኝ። እኔ ከዛ በፊት 6 ወር ቆይቼ ስለመጣሁ ስልችት ብሎኝ ስለነበረ አልሄድም አልኩት። አሁን ባለቤቴ ትኬት ገዝቶ ለ3 ወር ሲሄድ ወደ ኤርፖርት ለአብይ ደውሎ ልጆቹም ቤት የሉም፣ ብቻዋን ነው ያለችው፣ እንሂድ ብላት እምቢ አለችኝ፣ እባክህን አደራህን ብሎት ሄዷል። አብይ ከዛ በኋላ ጠዋት ይደውላል። ደህና አደርሽ ይለኛል። እግዚአብሔር ይመስገን። ኧረ አንቺ ሴትዮ ብትሄጂ ምን አለበት፣ ይሄን ሰውዬ እኮ ይገሉታል ይለኛል። ከዛ አይ አብይ እሱ እኮ ስልጣን አይፈልግም አይገሉትም እለዋለሁ። ማታ ይደውላል። ደህና ዋልሽ? እግዚአብሔር ይመስገን። ኧረ አንቺ ሴትዮ ብትሄጂ ይሻልሻል ብቻሽን እዚህ። አብይ ለ2 ወር ካለ እሁድ በስተቀር፣ 8 እሁድ እንግዲህ 2 ወር ውስጥ 8 እሁድ አለ። ለ2 ወር ጠዋት ይደውላል፣ ደህና አደርሽ፣ ማታ ይደውላል፣ እንደምን ዋልሽ፣ ቤት ገባሽ። እሁድ አንደዋወልም። ለምን? በ church ፕሮግራም ስለማንገናኝ እሁድ አይደውልልኝም። ከዛ 2 ወር ከቆየሁ በኋላ በቃ እኔ ደግሞ እንትን ፋሲካ ስለነበረ ብቻዬን ከመሆን አልኩና ትኬት ገዝቼ ደወልኩለት። በቃ ልሂድ አልኩና ለአንድ ወር አብሬው እመለሳለሁ ብዬ ደወልኩና around 11 o'clock ይሆናል። ደውዬ አብይ አልኩት፣ ምን ሆንሽ አለኝ። ደውሎ ምን ሆነሽ ነው በዚህን ሰዓት ስለኝ፣ አይ ምንም አልሆንኩም አልኩት። አይ ልሄድ ወሰንኩና በቃ ትኬት ቆርጫለሁ። ደስ አለው ሳቀውና ከዛ ምን ልርዳሽ? ምን ትፈልጊያለሽ? ምን ልላክልሽ አለኝ። ምንም አልፈልግም፣ በጸሎት አስበኝ አልኩ። ስለዚህ ማናችንን በቀን ሁለት ጊዜ ሰውን ደውለን ለ2 ወር ደህና ገባህ ወንድሜ፣ ደህና አደርክ ወንድሜ የምንል እኔ የማደርገው አይመስለኝም። ስለዚህ አብይ ፍጹም ሰው ነበር። እኔ ካገኘሁት ለአጭር ሰዓት እግዚአብሔር ሰጥቶ ከላይ ላይ ሰጥቶ ነው የወሰደብኝ። እና ቅዱስ ዳዊት ልጁን ሲመርቅ ልጄ ሆይ ሰው ሁን ነው ያለው። አሁን ሰለሞን የንጉስ ልጅ ነው። ምን ሰውነት ያስፈልገዋል? ሀብታም ነው። ሰው ማለት ከትልቅ ሰው ትልቅ፣ ከጎረምሳ ጋር ጎረምሳ፣ ከልጅ ጋር ዝቅ ብሎ ልጅ፣ ከሀብታም ጋር ሀብታም፣ ከድሃ ጋር ድሃ፣ ለ homeless ደግሞ እጁን የሚሰጥ። ስለዚህ እርግጥ እኔ ተጎድቻለሁ ወንድም ስላጣሁ። ባለቤቱና ጌዲ እናንተ ተጎድታችኋል ከኛ የበለጠ። ስለዚህ ጌዲን ምልህ ብኖር እንደ አባት ሰው ሁን። ሰው ማለት ክፋት ልብ ውስጥ የሌለ ሰው ነው ሰው። ስለዚህ አብይ ሙሉ ሰው ነበር። አንተን በማወቄ በዚች በአጭር ቀን ውስጥ I'm so proud of you. I love you. Rest in peace, my brother.
እንደምን ዋላችሁ። የምንወደው፣ የምናፈቅረው፣ የምናከብረው ወንድማችን ወደ አዲሱ ቤቱ ሲሄድ በአንድ ላይ ተሰብስበን እንድንሸኘው ያደረገን አምላክ የተከበረ ይሁን። አብይን የማውቀው ምናልባት ከ20 ዓመት በላይ ነው። አብይ ብዙ ፕሮጀክት አብረን ሰርተናል። እኔ የሚታተሙ ነገሮች ሲኖሩ እሄዳለሁ። ከእሱ ጋር ሌት ተቀን አብረን እንሰራለን። ማታ ሌሊት እስከ midnight አብረን እንሰራለን። ከዛ አልፎ ስራውን በማቀርብበት ጊዜ እኔ customer መሆኔ ቀርቶ አብይ ነው customer ኡ። እኔ ነኝ አይሆንም የምለው፣ እሱ ነው የሚያዘኝ። ግን ያን የሚያደርገው ለ quality ው ሲል ነው። Quality ላይ compromise የለም። እና ያለው ፍቅር ያለው ቅድም ተብሏል ተደጋግሞ። እንዲያውም አንዱ እዚህ ላይ የማየው አንድ ግጥም አለ። እዛ ላይ ምን ይላል? አብይ ቁም ነገሩ የህይወት ልማዱ መስራት መስራት ምንም ሳይታክቱ። ጋሽ አብይን ነው ግልጽ አድርጎ የጠቀሰው ይሄ። እና ጋሽ አብይ አንዳንዴ ጋሽ አብይ እለዋለሁ፣ ደስ ይለዋል። ስለዚህ ነው ጋሽ አብይ ምለው። አንዳንዴም አብይ እለዋለሁ ሲያናድደኝ። እና ጋሽ አብይ ብዙ ተጠቅሷል። ሰው አይለይም፣ ዘር አይለይም፣ ወገን አይለይም፣ ሀብት አይለይም። አንድ ነው። ጋሽ አብይ አንድ ነው። ሰው ሰው ነው። ኢትዮጵያዊ ኢትዮጵያዊ ነው። ሌላ ምንም መደራደሪያ የለም። በዛ ነው የሚሰራው። እና እንደዚህ ተቀራርበን ስንሰራ እኔ ምን ይመስለኝ ነበር፣ አብይ ጋር በጣም ቅርብ የሆንኩ the only friend ያለው። አሁን ሳይ ስንት መቶ ህዝብ ነው እና ለካ ሸውዶኛል። እስከ ዛሬ የኔ ነው እያልኩ ስኮራበት የነበረው። እና ይሄ ራሱ ማየትም ደግሞ ደስ ይላል። አብይ ሀገሩን የሚወድ ነው። ሁልጊዜ ኢትዮጵያ ነው። ማንም ኢትዮጵያ የእሱ ዘመድ፣ ወገን፣ ጓደኛ፣ ሀብት ነው። እና እንዲያው አንድ ትንሽ ምሳሌ ለመስጠት ፈልጋለሁ። ኢትዮጵያዊነቱ በሚለው ማተኮር ፈልጋለሁ። ምክንያቱም ሌላው ብዙ ተነግሯል። ሁላችሁም ደግሞ እንዳልኩት በህይወታችሁ ላይ ያሳለፋችሁት ነው ከአብይ ጋራ። እና አንድ ጊዜ የእኛ church መድኃኔዓለም ኦርቶዶክስ church ነው። በየአመቱ የምስጋና ምሽት እናከብራለን። እግዚአብሔርን ለማመስገን አመቱን ሙሉ በሰላም በፍቅር ስላደረሰን። እና አንዱን የዛሬ 2 ዓመት ለምን ጋሽ አብይን ጠርተን አናመሰግነውም? እድሜ ልኩን ለእኛ የሚታተመውን ትኬት፣ የሚታተመውን magazine ስቃዩን ነው የምናሳየው። ስለዚህ እንዲያው በአክብሮት እስከ ዛሬ ላደረገልን የምስጋና ቀን ስለሆነ የዛሬው የሚመሰገነው ጋሽ አብይ መሆን አለበት ብለን ጋበዝነው። እሱም እግዜር ይስጠው ቤተሰቦቹን ይዞ፣ ጌዲን ይዞ፣ ባለቤቱን ይዞ መጣ እና የፕሮግራሙ አንዱ እንትን ፕሮግራም auction ነበር እና auction እየተደረገ ነበር እና ብዙ ተደርጎ ተደርጎ አንድ ጊዜ አብይ bid አደረገ። ሲያደርግ ከዛ በኋላ ሰው ሁሉ አቆመ እና አብይ አሸናፊ ሆነ ተባለ። በኋላ ያንን መልሶ ሰጠ። እኔ አልፈልግም፣ እንደገና bid ይደረግ። እንደገና ሲደረግ በጣም የሚገርመው ነገር እዛ ውስጥ የነበረ ሕዝብ ሁሉ በአቶ አብይ ስም ይሄን ያህል እሰጣለሁ፣ በአቶ አብይ ስም ይሄን bid አደርጋለሁ፣ ሁሉም በጋሽ አብይ ስም ይሄን bid አደርጋለሁ እያለ ህዝቡ በጣም ደስ በሚል መንፈሱን ሁሉ ተቀየረ እና መጨረሻ እሱም ዝም ብሎ ይስቃል። እንደገና አንድ ጊዜ ሳታለውና bid አደረገ። ህዝቡ አቆመ። ጋሽ አብይ አሸነፈ። መልሶ ሰጠ እና በማግስቱ ከአንድ ሰው ጋር ስናወራ እንዴት ጥሩ እንደነበረ ያ ምሽት እና ደስ እንደሚልና ግን የአብይ መምጣት እንዴት እንዳደመቀው ያወራልኛል። እና መጨረሻ እኔ የምልህ አለ፣ አንድ ሰው universally ሲወደድ፣ ሁሉ ህዝብ ሲወደው ምን ይሰማው ይሆን አለኝ። እኔ ምን አውቃለሁ፣ አብይን ጠይቀዋለሁ እንግዲህ ነገ ደውዬ አልኩኝ። እና ከ church ስወጣ ደወልኩለት። ደወልኩና ጋሽ አብይ እንኳን ስለመጣ በጣም ደስ ብሎናል፣ ህዝቡ ሁሉ ደስ ብሎታል። ግን አንድ ሰው አንድ ጥያቄ ጠይቆኛልና ልጠይቅህ አልኩት። ምንድን ነው አለ። አንተ እንዲህ universally ስትወደድ፣ የሁሉ ሰው ሲወድህ ምንድን ነው የሚሰማህ ብሎ ጠይቀኛልና ምን ይሰማሃል አልኩት። ከዛ እስክንድር ጅብም ባንዲራ ለብሶ ቢመጣ አቅፌ ነው የምቀበለው አለ። ይሄ የሚያሳየው ምንድን ነው? ኢትዮጵያ የሆነውን ሁሉ አልለይም ነው። እና ለዚህ ማስታወሻ በማድረግ የጻፍኩት ግጥም አለ። የግጥሙም title አብይ ኢትዮጵያዊው ይላል። ገና ጥንት ድሮ ሁሉ ሰላም ሳይሆን ተቀይሮ፣ ለእኛ ፍቅርን አስተምሮ፣ ረድቶ ገስጾ መክሮ፣ አብይ ነበር የእኛ አብያችን መደመርን ያስተማረን። ሃይማኖት፣ ዘር፣ ወገን፣ ዜግነትን ሳይመርጥ፣ አንዱ ካንዱ ሳያስበልጥ፣ ከወር ከዓመት ሳይለወጥ ነበር አብይ ወገናችን ፍቅር መዋዳድን ያሳየን ንጹህ ኢትዮጵያዊነትን የእኛ አብያችን። መች ተሳነው ማወቅ ሕጉን ስንኖር ኢትዮጵያዊ መሆንን አድርጎታል እኮ ከድሮ ወገኖቹን አቅፎ ሲይዛቸው። አብያችን እኮ ቀልድ አያውቅም፣ በኢትዮጵያዊነት አይደራደርም። ለተራበው ምግብ የሚያመጣ፣ ለተጠማው ውሃ የሚያጠጣ ነበር የኛ አብያችን ከችግር መከራ አውጫችን። ፈገግ ፈገግ፣ ሳቅ ሳቅ፣ ከዚያም ፍልቅልቅ ጨዋታው ሲደምቅ፣ አሊያም ኮስተር ቆፍጠን ስራው ሲፋጠን፣ ይሄ ነበር አብያችን የምንጠራው አቆላምጠን ጋሽ አብዬ ብለን። ሲኖር ኢትዮጵያዊ ሆኖ ያከበረን፣ መርዳት መፋቀርን ደምሮ ያስተማረን፣ ሩጫውን አቁሞ ጨርሶ ጉዞውን ገባ ወደ ሀገሩ ኢትዮጵያ ሊሆን። ወዳጅ ዘመዶቹ ሐዘን አይግባችሁ፣ ከሰው በላይ ሰው ነው የእናንተ አብያችሁ። አምላክ እጁን ከፍቶ ይቀበልላችሁ። አመሰግናለሁ።
I'd like to begin by thanking everyone who's spoken. Your words are truly a gift to the memory of my father. Secondly, on behalf of my family, I'd like to extend my sincerest gratitude to everyone who's taken the time to pay their respects to my dad. As I stand here, I see friends and relatives that have come great distances to be here. I am quite frankly humbled at how he has touched so many lives. I can only speak for myself, but when I think of how he touched my life, the first word that comes to my mind is admiration. As evident by the outpouring of support and the sheer amount of people that are here, and as well as the past few days of mourning, my father was not a man who left his mark in a small way. If you are here today, I thank you for that. That means that he touched your life in one way or another. Standing up here speaking to you for a few minutes will in no way come anywhere close to covering my father's life, but it will allow me to shine a small light on what I as a son found most remarkable. Duty, decency, reliability, honor, dignity, and respect. Those are the values that my father not only taught me, but lived his life that way when he was with us. He was a serious and disciplined man, but he could never resist the opportunity to have a laugh with friends or loved ones if given a chance, as you've seen. My father, Abiy, was a man who appeared to be rough on the edges to a person who didn't know him or had only seen him in passing. But if you were lucky enough to talk to him, you would quickly learn that he was quite the opposite. He had a heart of gold and spoke to every person as if they were a good friend. When I was younger, I don't remember him telling me frequently to just do things. Instead, he showed me, not just in a physical sense, but in the way that he lived his life. What you saw was a man who was incredibly humble, who lived his life in such a way that was a constant lesson for others on how to be better, how to support others, regardless of where you came from. Everyone was one and the same to him. Most people venture into a business with the sole purpose of making money. But my dad made his successful business a tool for the advancement of others, whether that means our local churches, our community at large, or anyone that needed help. Sometimes monetarily, sometimes by offering free printing or services, and sometimes, as Biru was up here saying, having the use of his office or in many other countless ways. If someone needed his help, he never hesitated. In fact, I remember when I was in middle school, Abiy got pulled over for speeding. As some of you who know my dad might know, he likes to speed once in a while. The reason he was speeding was not because he just wanted to. That specific day, we stopped on the side of the road and there was a woman that had an accident. He never met her, he doesn't know her, but he stopped on the side of the road and we helped her until the police came. And he was rushing to drop me off at school because I only had 15 minutes left to get to class. Generosity was at his core. Though my dad was able to grow his business to an impressive level, he was never someone who thought he was too good or too important to do certain things. One of the biggest lessons I learned from my dad is the value of hard work. He woke up every morning at 5 a.m., including weekends, and went to work without fail. I could count on one hand how many times my dad was sick. If he didn't feel good, he would still get up and get the job done. He truly believed if you work hard, treated people right, and praised God along the way, you would have a good and fulfilling life. If a client needed something on a Sunday and all the employees were gone over the weekend, my dad would still be at Lito getting the job done. He would personally make most of the deliveries, which someone in his position really didn't need to do. But he did it anyway. As for being a father, he took this job very seriously. There was never anything that I needed he did not provide. If there was a problem, he fixed it. If there was not an easy solution, he created one. He never let me fail, even if it meant staying up 10 nights in a row to help me through something. He never let me fail. At the beginning of every school year, my dad would meet with my teachers and ask for a list of all the books that we would need. And he requested another set. And the teachers would say, "Oh, well, the school provides one set per student." To which my dad would reply, "I want to have two books for each class. The second set of books is for my car."
They were confused, but they gave it to him anyway. Every single morning, my dad woke me up at 5 a.m. To leave the house by 5:30, even though school didn't start till 8:10. We would drive to Starbucks and each get a coffee. And yes, I was drinking coffee in elementary school, just so you know. And we would sit in the car and go over my schoolwork, assignments, test reviews. And I would frequently complain that I'm done, I've gotten over everything. And he would reply, "It needs to be fresh on your mind when you're in class. And once you finish with that, you can start on tomorrow's work. But it hasn't been assigned yet." And he said, "You need to know it well enough to teach your teacher tomorrow morning." Though I was certainly not happy about it at the time, my dad was making me become the best I could be. The various lessons that he was striving to teach me was to always stay ahead of the curve, that you should not be good, you need to be great, that you should not work hard, you should work smart. And probably the most important thing is to do things right, even if it means that you lose in the short term. Until I got my own car, my dad drove me to school and picked me up every single day. After school, we'd go to the office, and we'd spend 4, 5, 6 hours together every day. And just over a week ago, he told me how much he missed those days that we were together every day. As much as my heart is broken for the loss of my father and for my mother who lost her husband, I'm incredibly thankful for the life I was gifted by all the thanks and the efforts of my dad. A few days ago, I ran into a mail lady at my dad's office. I never really spoken to her before, but she looked at me and said, "Where's my troublemaker?" Referring to an inside joke that she had with my dad. And I told her that he passed. She broke down in tears and she wanted to see where she could send flowers. My dad even touched the life of a mail lady. That's the greatest example of who my father was. It didn't matter who the person was, what religion they were, the color of their skin, their social status. Abiy looked and spoke to every person with complete and utter dignity. He never judged anybody. Every person sitting in this room is a result of that. Dad, thank you for your love and support and everything that you've done for me, and I will miss you all the days of my life. Ultimately, it's because of his extraordinary influence on my life that I've become the person I am today. I will leave you with this from Maya Angelou. A great soul serves everyone all the time. A great soul never dies. It brings us together again and again. I'm so fortunate and grateful that I had a father so capable of expressing his love for our family, our friends, his colleagues, his clients, and the community at large, and me. He will forever be missed, and I feel comforted in knowing that he accomplished more than he could ever dream in his life. Dad, I hold you in my heart forever. I love you.
እንደምን ዋላችሁ። ዛሬ እዚህ ወጥቼ የምናገረው ባላሰብነውና በጣም ፈጣን በሆነ መንገድ የተለየንን ወንድማችንን ስለሱ የ life reflection ለመናገር ነው። መጀመሪያ የራሴን reflection እናገርና በሂውስተን የኢትዮጵያ ማህበረሰብ ድርጅት ስም ደግሞ የማነብላችሁ የሀዘን መልእክት አለኝ። አብይን ለብዙ ዓመታት አውቀዋለሁ። ሁላችሁም እንደምታውቁት ስለ አብይ ብዙ ተነግሯል። በሂውስተን ውስጥ ኖረን አብይን ሳናቀው መኖር አንችልም። One way another ህይወታችንን የነካ፣ ለማጋነን አይደለም። አብይ በርህራሄው ሰው እሱ ጋር ይሄ ነው የሚያስፈልገኝ ብሎ ሲመጣ እርዳታ ብቻ ሳይሆን እምባው ዱብ ዱብ የሚል በጣም ሩህሩህ የሆነ ሰው፣ ቸር የሆነ ሰው፣ በገንዘቡ ብቻ ሳይሆን በጊዜው ባሉት resource ኦች ሁሉ እሱ ጋር ችግር አምጥቶ ሳይረዳ፣ ችግሩ ከ printing ጋር መገናኘት የለበትም። በማንኛውም የስራ መደብ ውስጥ ሰዎችን ለመርዳት ቀና ተፋ የሚል ሰው፣ ችግር እሱ ጋር መጥቶ አይ ይህንን ነገር አላቅም፣ ይህንን ነገር አልችልም ብሎ ተናግሮ የማይልክ ሰው ነው። እና አብይ በ time ኡ የዛሬ 5-6 ዓመት አካባቢ Global Initiative for Better Health የሚባል አገራችን የጤና እርዳታ ለማድረግ ያቋቋምነው ነበርና አብይ የጤና ባለሙያ አይደለም፣ ግን አብሮን ሀሳብ የሚሰጥ፣ ቢሮ ውስጥ እሱ ጋር ነው የምንሰበሰበው። እሱ ስራ አለው። ስራውን እዛ አድርጎ እኛ ከፊት ለፊት እንሰበሰባለን። የመጀመሪያውን fundraising አይነት ነገር ስናደርግ የመጀመሪያውን bidding ያደረገው እሱ ነው። የመጀመሪያውን higher የሆነውን amount በዚህ አደርጋለሁ አለ። ወንድሜ ያንን bid የሚያደርገው ወንድሜ እዚህ አለ። እና የመጀመሪያ ያገኘነውን ገቢ ያገኘነው በአብይ አማካኝነት ነው። ከዛ በኋላ በምንሰራው በማንኛውም ነገር፣ በሀሳብ ይሁን፣ በገንዘቡ ይሁን፣ በጊዜው ይሁን፣ ሁሌ የሚረዳ ፍጹም ቅን የሆነ ሰው ነው። እና አብይ ባለፉት 2 እና 3 ዓመታት ቴኒስ እንጫወታለን። ወንድሜ ብሩህ መጥቶ ቅድም የነገራችሁ ቴኒስ እንጫወታለን። ቴኒስ የምንጫወተው በጠዋት 6 ሰዓት ላይ ነው የምንገናኘው። ግን 6 ሰዓት ላይ ብዙ ጊዜ ጨለማ ይሆናል። በተለይ በአሁን ሰዓት ምናልባት ወደ 6 ሰዓት ተኩል እንጀምር ይሆናል፣ ወይም አንዳንዴ ከጨለመ ወደ 7 ሰዓት እናደርገዋለን። ያንን ጊዜ ግን always እሱ ቀደም ብሎ ነው የሚመጣው። ዶፍ ጥሎ court ኡ የመጫወቻው ሜዳ wet ካልሆነ በስተቀር በረዶ ቢመጣ አብይ አይቀርም። ስለዚህ እኔ አብይ ደግሞ በፍጹም ይህን ቴኒስ በጣም ስለሚወድ፣ እኔም በሱ አማካኝነት ስለወደድኩት የፈለገ ብርድ ቢኖር ልብስ በብዛት ለብሼ እመጣለሁ እንጂ አልቀርም። እና every Saturday ምናልባት all these years ሁለት ጊዜ ሶስት ጊዜ ይሆናል miss ያደረግነው። በፍጹም miss አናረግም። አብይ በጣም ጎበዝ ቴኒስ ተጫዋች ነው። እሱ የሰረበውን ማንም ሰው መመለስ አይችልም። ለእኛ ቀስ እያለ ነው የሚያጫውተን። እኔና ብሩህ በአንድ court እንሆናለን፣ እሱ ለብቻው ይሆናል። እና 2 ሰዓት ያህል፣ maybe 2 ሰዓት maximum ብንጫወት እኔ መድከም ይጀምረኛል፣ ብሩህም መድከም ይጀምራል። እና ዳኒ ደከመሽ አይደለ ይለኛል። አውቃለሁ አንቺ ሲደክምሽ እንዴት እንደምትሆኚ አውቃለሁ ምናምን ይለኛል። አንድ ቀን ደክሞት አያውቅም። እንግዲህ ይህ very athletic የሆነ ወንድማችን እንዲህ አይነት ነገር ሲያጋጥመው very shocking። ባለፈው የመጨረሻ የተጫወትነው የዛሬ 2 ሳምንት ነው። የዛሬ 2 ሳምንት ቅዳሜ ተገናኘን። እንዲሁ 6 ሰዓት ተኩል ተገናኝተን እስከ 7 ሰዓት ድረስ አብረን የሀገራችንን ጉዳይ እንጫወታለን፣ የኑሯችንን፣ የቤተሰባችንን፣ የስራችንን እናወራለን። እና ትዝ የሚለኝ የመጨረሻው ነገር ምንድን ነበረ? አብይ ትልቅ የ business plan ነበረው። ወደ አውሮፓ ሊሄድ ትኬት ሁላ ገዝቷል። እና ፕላኑን እየነገረኝ እኔ በጣም ደስ አለኝ። እሱ በሚያውቀውና በሚችለው በሚወደው passion ባለው የስራ መስክ ስለነበረ እኔም successful እንደሚሄድ ይታየኛል እና በጣም ደስ አለኝ። ኦ አብይ ግፋበት በዚህ ምናምን ተባባልን፣ ተለያየን። That was my last ከእሱ ጋር የነበረን ይሄ ነው። እና አብይ በግል as a community አብይን በጣም ነው lose ያደረግነው። አብይ it's a big loss ለቤተ ክርስቲያናችን፣ አብይ በግላችን፣ አብይ በማህበረሰባችን ትልቅ loss ነው። እንዴት አድርገው ያንን ቦታ እንደምንሞላው አናቅም። በመቀጠል በሂውስተን የኢትዮጵያ ማህበረሰብ ድርጅት ስም የተጻፈውን የሀዘን መልእክት አነባለሁ። ዛሬ በዚህ ሀዘን ላይ የተገኛችሁ የአቶ አብይ ግርማ ቤተሰቦች፣ በሂውስተንና አካባቢው የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ልጆችም፣ በአቶ አብይ ግርማ በድንገት ከዚህ ዓለም በሞት መለየት መራራ ሀዘን የተሰማችሁ ጓደኞችና ወዳጆች፣ በሂውስተን የኢትዮጵያን ማህበረሰብ ህብረተሰብ አንድነት ማህበር የስራ አስፈጻሚ ኮሚቴና የ board of directors በሙሉ አባላት ስም የወንድማችን የአቶ አብይ ግርማን ከዚህ ዓለም በሞት መለየት የተሰማንን መሪር ሐዘን ከልብ እንገልጻለን። ሞት የሰው ልጅ የመጨረሻ ዕጣ ፈንታ ቢሆንም የበለጠ አስቸጋሪ የሚሆነውና እንደ ህልም በየጊዜው እየመጣ ወገኖቹን እኛን የሚያስጨንቀን ለወንድማችን ለአቶ አብይ ግርማ ከፈጣሪው የተሰጡት መልካም ባህሪው፣ ለስራው ያለው ክብር፣ ሀገር ወዳድነቱ፣ በአጠቃላይ ለሰው ልጆች ያለው ፍቅርና ክብር ከፊታችን ሲጠፋ ነው። አቶ አብይ ግርማ የግል ፍላጎትና ጥቅም ሳይፈልግ ለህብረተሰብ አንድነት፣ እድገትና ሰላም ደክመው ከሰሩ በርካታ ኢትዮጵያውያን መካከል ምንጊዜም በምሳሌነታቸው ከሚጠቀሱት ወገኖች አንዱ ነበር። የአቶ አብይ ግርማን መልካም ስራ ጠንቅቀው የሚያውቁ ከዚህ በላይ እንደሚመሰክሩ አንጠራጠርም። አቶ አብይ ለሂውስተን የኢትዮጵያውያን ህብረተሰብ የአንድነት ማህበር ያደረገ ቋሚ የሆነ መልካም ስራዎች ባጭሩ ተገልጸው የሚያልቁ አይደሉም። ሆኖም ለመላው ለአባላቱ፣ በአጠቃላይ ለኢትዮጵያውያንና ለሌሎች የአፍሪካውያን የሩቅ ምስራቅ ዜጎች ጭምር አገልጋይነቱን በቆራጠኝነትና በትጋት የተወጣ ወንድማችን ነበር። የአቶ አብይ ግርማ ባህሪ፣ ምግባርና ለሰው ልጅ ያለው ፍጹም የሆነ አክብሮት፣ ሀገር ወዳድነቱና እንዲሁም የሀገር ቅርሶችን አውቆ የሚያሳውቅ ትልቅ ወንድምና አባት ነበር። የዚህ ድንቅና ተወዳጅ ወንድም ፍሬያማ ስራዎች ቀጣይነት እንዲኖራቸውና ወጣት ልጆቻችንንም ይህንን መልካም ምግባር፣ ባህሪ ፈለግ ተመርኩዘው ህብረተሰቡን እንዲያገለግሉና ለውድ ሀገራቸው ኢትዮጵያ ልማት፣ እድገትና ሰላም ጠንክረው እንዲሰሩ በማሰብ የማህበሩ መሪዎች በወንድማችን ስም የሚጠራ ማለትም የአቶ አብይ ግርማ scholarship አቋቁመናል። ዝርዝሩን እንዴት አድርጎ እንደሚሰራ ወደፊት ዝርዝር እናወጣለን። ነገር ግን ቋሚ የሆነ አብይን ይሄ ያልነውን ከመጀመሪያ ከኔ በፊት የነበሩ ተናጋሪዎች ሁላ reflect ያደረጉት ይሄንን ታላቅ ስራውን reflect ልናስታውስበት፣ ለሌሎች ምሳሌነቱን ልናሳይ የምንችልበት መንገድ እሱን የሚዘክር ይሄን አይነት scholarship ማድረግ ስለሆነ በዚህ ምክንያት ነው community ያችንንም ይሄንን ወስኖ ለማድረግ ያቀደው። በመጨረሻም የወንድማችን ነፍስ አምላክ ከቅዱሳን ወዳጆቹ ጋር በገነት ሰብስቦ ያኑርልን እያልን በሐዘን ወንድማችንን ስንሰናበት የሰራቸው ድንቅ ስራዎች ቀጣይነት እንዲኖራቸው አምላክ ይርዳን እንላለን። በሂውስተን የኢትዮጵያ ህብረተሰብ አንድነት ማህበር አብዬ በጣም ወድሃለሁ። I'll miss you forever.
ሰላም ለእናንተ ይሁን። በጌታ የተወደደው ወንድማችን አብይ፣ ሁሉም ሰው ስለ እሱ መናገር እንደሚፈልግ አውቃለሁ። ብዙ የምንለው ነገር አለ። ያው ግን ሁሉንም ለማካተት እጅግ ብዙ ቢሆንም ከተለያዩ የ social ገጾች ላይ የተሰማቸውን የገለጡትን በጥቂቱ አቀርባለሁ። የ Ethiopian community የመጀመሪያውን አደርጋለሁ። በእንግሊዘኛ ስለሆነ ለሌሎችም ይረዳል ብዬ አስባለሁ። The Ethiopian community organization in Houston is tremendously shocked and saddened by the sudden passing of Ato Abiy Girma. This is a terribly distressful news for all of us, and it will take a long time for us to come to grips with this loss. Abiy was a true Ethiopian, genuinely compassionate, extremely generous, honest, and humble beyond measures. He was an extraordinary mentor to many far and near, and a tirelessly hardworking individual, an epitome of the godly man.
Abiy's positive impact on the many lives he touched, both personally and professionally, is immeasurable, and he left a noble and far-reaching legacy of selflessness, compassion, and generosity that we all can draw inspiration from. Abiy has set the bar through his unwavering commitment to the betterment of the Ethiopian community in Houston. He will certainly be missed by all of us, but will never be forgotten. We extend our sincere heartfelt condolence to his family, friends, and all of those impacted by his unexpected departure. Ethiopian Community Organization in Houston. ይሄኛው ከኢትዮጵያ ኦርቶዶክስ ተዋሕዶ Church Youth Union of Houston ነው። ስምን መልአክ ያወጣዋል፣ እውነትም አብይ። What a blessing to be a person who is loved and adored by all. Gash Abiy helped and loved the poor, the rich, the young, the old, the Muslim, the Christian, etc. He genuinely cared for all people and helped them in every way he could. While mourning his loss, let's all be a little selfish and think about ourselves and those whom we strive to be like. After all, that's what he would have wanted. When people think of you, do they think of the love or the hate, peace or war, humility or arrogance, unity or division? When people see you and your action, do they see God or do they see the devil? Gash Abiy, amongst many things, thank you for being who you are. Thank you for being Abiy. Nahu Usman. Today, we are suffering the loss of a great man, father and brother, Gash Abiy Girma. Since I was a little girl, I always remember the hard work, determination, and drive to succeed that he exemplified every day in his career. From humble beginnings in a small garage, he built a multimedia and printing empire that not only served the Houston area, but was the supporting backbone for the Ethiopian and Eritrean community churches and organizations. He was filled with pride for his Ethiopian culture and used every opportunity to use his abilities to better our community and expose our African heritage. I cannot remember an event or gathering within our community that did not have his imprint on it. There are countless people who can tell you how Gash Abiy touched their lives and selflessly took the time to reach out to them compassionately. He saw the people and the struggles that we did not see. Further, he encouraged others to not just expect the mediocrity of life, but to embrace excellence and reach for their dreams. Rest in peace, Gash Abiy, till we meet again forever. Amen. Kanana Workneh, this one hurts. Long time family friend, basically family, and loved by many. His positivity was contagious. Nicest man. He will truly be missed. Rest in heaven, Abiy. ደግፌ አስረስ። አብይ ግርማ ያልተወቀረው አልማዝ። አብይ ግርማ ጥቁር አልማዝ ነው። ጥቁር አልማዝ። አልማዝነቱን ያወቅን ቸርችፈን ቸርችፈን ያልጨረስነው አልማዝ። አብይ ተጠግቼ ችግሬን ላካፍል ያለ ሰው ችግሩ ሳይሸረፍለት አይመለስም። ብቻም አይደለም፣ ችግር ያለበትንም ሰው አነፍንፎ የሚደርስ ድንቅ ፍጡር። አብይ በእውቅ አልማዝ ቀራጭ ተቀርጾ ለሀብታም ጣት ወይም ለውብ ሴት ደረት የሆነ ጌጥ አይደለም። ድሆችን፣ እርዳታን የሚፈልጉ ይቅረጹኝ ያለ አልማዝ ነው። በገደብና በአጥር በሆንበት በብዙዎቻችን ሚዛን ላይ ሳይወጣ ለሁሉም የሆነ፣ ያ ረቢ፣ ያ አላህ፣ አብዬ ላስታምምህ የምትል አልቃሽ በቤተ ክርስቲያን ሲሰማ አብይ ሁሉም የሚቀርጸው የሁሉም አልማዝ እንደሆነ አመንኩ። ዛሬ ይህን አልማዝ ወደር አልባው ቀራጭ ወሰደው።
ድንቅ የሆነች ነፍሱን በጥበብ ከስጋው ለይቶ በመቅረጽ የራሱ አደረጋት። ተው እንዳንለው ከሱ በላይ አዋቂ የለምና አብይን ሰጥተን ከትዝታው ጋር ቀረን። ብዙዎቻችን 500 ዓመት ቢፈቀድልን የማንፈጽመውን ደግነት እምነት ሳይል ዘር ሳይል ባጭር ሕይወቱ ፈጽሞ ነጎደ። ያወቅንህ ታድለናል፣ ተጠቅመናል፣ ችግራችንን ተሻግረናል። የቀደሙትን እንደተከተልክ እኛም እንከተልሃለን። ሳራ ሲሳይ። When I first heard that you are gone, I wish that I did not meet you at all. But now I'm glad that I did, because I couldn't learn what is loving everyone without boundaries looks like in real life. Rest in peace, Gash Abiy. Else family photo and video. Rest in peace, dear brother Abiy. The beautiful moments you have shared with us will always speak of the great person that you were. You will forever be remembered for your sweet spirit and your beautiful smile. Always loved, never forgotten. ምዕራፍ ልሳነ ወርቅ። በህይወቴ ካወቅኳቸው መልካም ሰዎች አንዱ አንተ ነበርክ። አብዬ፣ አባቴ፣ መካሪዬ፣ ወንድሜ። በጣም ያሳዝናል። ለመቀበል ቢከብድም አንተ ወደ አባትህ ሄደሃል። ለቤተሰብ እንዲሁም ለ Ethiopian Christian Fellowship Church in Houston መጽናናትን እግዚአብሔር ይስጣችሁ። ምስጋና ዘኪዮስ። Very hard to believe this sad news. It is big loss to the larger Ethiopian community in Houston and to ECFC in particular. My prayers goes to his family. Ziggy Richiman, I am very sad to hear you are gone forever. You were very kind, good person to all of us. We're gonna miss you so much. Our father Abiy Girma, rest in peace. በፈቃዱ ሞረዳ። በሂውስተን ቴክሳስ የምንኖር የሀገራችን ሰዎች አንድ ታላቅ ሰው አጣን። የሊቶ ማተሚያ ቤት ባለቤት ወንድማችን አብይ ግርማን ማጣታችን ትልቅ ጉዳት ነው። በተለይ ለእኔና ለቤተሰቤ ጉዳቱ እጥፍ ነው። አብይ አምቦ ሄጄ የእህቴን ሐውልት እሰራለሁ እያለ ይለኝ ነበር እየደጋገመ። በግፈኞች የተገደለችውን እህቱን ባነሳ ቁጥር እንባውን መቆጣጠር እንደሚቸግረው በተደጋጋሚ አይቻለሁ። እነሆ ለዚያ ሳይበቃ እርሱ ራሱ በድንገት አመለጠ። እንደ ልማድ ሆኖ ሰው ሲሞት ያንን አድርጎ ይህንን ሰርቶ እየተባለ ይወደሳል። አብይ ግርማ ግን ሰው ወግ ለማሳመር በጎን የሚናገርለት ሰው አይነት ሰው አይደለም። ፈጣሪ ሲሰራው ለሰው ኑር ያለው አይነት ሰው ነው። ሕይወቱን ሙሉ የተቸገሩትን ሲረዳና ሲባክን የኖረ ነው። ወንድሜ ለሀገርህ አፈር ያብቃህ፣ በሰላም እረፍ። እኔ ግን ስላጣውህ በጣም ከፍቶኛል። እኔና ቤተሰቤ መልካምነትህን በሕይወት ዘመናችን አንረሳውም፣ መተኪያም የለህምና። ሀና ካሳሁን, she's a young girl. I love you, Abiy, one of the best men I have ever been privileged to know and to be related to. You were always the same, constantly kind, generous to everyone, and always making us smile and laugh, and I will remember you that way, with nothing but good memories. No one can replace you, Abisha. We will always miss you, but you are resting with your father in a truly better place. God be with us as we mourn such a hard loss of true loved one. Mahalet Zacharias. God saw you getting tired and a cure was not to be. He put his arms around you and whispered, "Come to me." We would not make you stay. A golden heart stopped beating. Your hard-working heart is put to rest. God broke our heart to prove us He only takes the best. You will always be remembered no matter what. Your presence, love, and kindness will forever be with us. Rest for now, Uncle Abiy, until we meet again. የመጨረሻው እኔ ያሰፈርኩት ነው። Today, we lost dearly brother, humble servant of God, Generous helper, a father of many, an influential person, a man of his word, a visionary, proud Ethiopian Abiy Girma. አይኔ ሳታቋርጥ እንባን ታፈሳለች። It is not goodbye, አብይዬ። See you in the kingdom of God. I will miss you dearly.
መቼስ መታደል ነው እንዲህ አይነትን መልካም ዜና በህይወት እያሉ ሰርቶ ማለፍ። እርሱ ሄደ፣ እኔና እናንተ ግን ብዙ ስራ ይጠብቀናል። እግዚአብሔር እንድናስተውል ይርዳን። አሜን። በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን ያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ። በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን ያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ። ምናልባትም በጊዜያዊ ፈተና ተጨንቀሃል፣ በብዙ እምባ በብዙ ሐዘን በለቅሶ ውስጥ አልፈሃል። ግን ያሁኑ የሚያበቃ ሚያከትም ሚያልፍ ነውና ለዘላለም የጸና የተስፋ ቃል አለህና አይዞ በርታ፣ ጭክን በል በእምነት ጽና። እመጣለው ያለው ጌታ ይመጣልና አይዞ በርታ፣ እርፍ በል በእምነትህ ጽና። እመጣለው ያለው ጌታ ይመጣልና። በምድር ላይ የሰው ሕይወት ሰልፍ ነው፣ የጦር ሜዳ፣ ከሕይወት ሩጫ ለማዘግየት የሚጥር የሚጎዳ፣ ጦርነቱን ለማሸነፍ ብትፈልግ ልትረታ፣ አስተውለው የሰጠህን ክቡር ቃል ያንተ ጌታ። አይዞ በርታ፣ ጭክን በል በእምነት ጽና። እመጣለው ያለው ጌታ ይመጣልና አይዞ በርታ፣ እርፍ በል በእምነትህ ጽና። እመጣለው ያለው ጌታ ይመጣልና። በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን ያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ። አለኝ ያልከው በእጅህ ያለው ተበትኖ ቢጠፋ፣ ግራ ቀኙ ቢዘጋብህ ብታጣ ሚሆን ተስፋ፣ ሰማያትን ምድርን የሰራው ጌታ ረዳት ልታደምጠው ብትፈልግ ለአፍታ ጊዜ ሰጠ። አይዞ በርታ፣ ጭክን በል በእምነት ጽና። እመጣለው ያለው ጌታ ይመጣል። ሃሌሉያ፣ ይመጣል ጌታ፣ አሜን። አይዞ በርታ፣ ጭክን በል በእምነት ጽና። እመጣለው ያለው ጌታ ይመጣልና። በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን የያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ። በሕይወት ጉዞ ላይ ቢያደክም መንገዱ፣ የፈተናው ብዛት ውጣ ውረዱ፣ ግን የያዝከው ተስፋ ከአምላክ ከጌታ የጸና ነውና ወገኔ በርታ።
ስለ ወንድማችን ስለ አብይ ብዙ ተብሏል። የተባለው ሁሉ ከልብ የወጣ ነው፣ እውነት ነው። እኔ አብይን የማውቀው ወደዚህ ወደ ሂውስተን ከተማ ከመጣበት ጊዜ ጀምሮ ነው። ከሱ ቀደም ብሎ ጽጌ እህቷ ምስራቅ እኔ የማገለግልበት ቤተ ክርስቲያን ነበር የሚመጡ። አብይን ያጠመቅኩት እኔ ነኝ። አብይን ጽጌን ሲያገባ የዳርኩት እኔ ነኝ። አብይ የቅርብ ወዳጄ ነው። በሕይወታችን ትልቅ ስፍራ አለው። ስራውን ሲጀምር አውቃለሁኝ። ቅድም ልጄ እንደተናገረው አብይ ታታሪ ጎበዝ ሰራተኛ መሆኑንም አውቃለሁኝ። ስለ አብይ ብዙ መናገር ይቻላል። አንድ ነገር ብቻ መጨረሻ ላይ ነግራችኋለሁኝ፣ ከሁሉ ቆርጬና አሳጥሬ። ከጊዜው የተነሳ የእግዚአብሔርንም ቃል እንዳዘጋጀው ሳይሆን በጣም አሳጥሬ ነግራችኋለሁኝ። ሰዓቱ በጣም እየሄደ ነው። ቀደም ብሎ ግን ከካሊፎርኒያ የኢትዮጵያን ስፖርት ፌዴሬሽን ፕሬዚዳንት አሉና እባክህን ተብሎ ሶስት አራት ጊዜ ተነግሮኛል። ጊዜ የለም። አራት ቃላት ወይንም አምስት ቃላት ልናገር ነው ያሉት። ቃላቸውን እንደሚጠብቁ አምናለሁኝ። እኚህ ሰው ወደዚህ እንዲወጡ ጠይቃለሁኝ። ከዛ በኋላ መልእክቴን አቀርባለሁኝ አሳጥሬ። አሉ።
በጣም አመሰግናለሁ። ቃሌን እጠብቃለሁ። ከ2 ደቂቃ በላይ አልናገርም። እንድናገርም ያስገደደኝ የጋሽ አብይ መልካም ስራ ለእናንተ ሳንመሰክር ብንመለስ ከመጣንበት ከተማ አግባብ ስላልሆነ አጭር መልእክታችንን እናሰማለን። ለአቶ አብይ ግርማ ባለቤት ለወንድማችን ጌዲዮን አብይ፣ ለመላው ቤተሰቦችና የአቶ አብይ ወዳጆች በሙሉ በ850 የኢትዮጵያውያን ስፖርት ፌዴሬሽን የእግር ኳስ ተጫዋቾችና እንደዚሁም በጠቅላላው የቦርድ የ ESFNA ቦርድ እና የስራ አስኪያጅ ኮሚቴ አባላት ስም ሀዘናችንን ለውድ ቤተሰቦቹ ለመግለጽ እንወዳለን። አቶ አብይ፣ መልካም ስራህና ቅንነትህ በሁላችንም ልብ ለዘላለም ይኖራል። አመሰግናለሁ።
ጊዜው ስለሄደ ነው እንጂ ብዙ ሰዎች እዚህ ውስጥ ስለ አብይ መናገር እንደምትችሉ አውቃለሁኝ። እንዳልኳችሁ የእግዚአብሔርን ቃል ነው ማስተምረው። አብይን miss አድርገነዋል። Already ትልቅ ክፍተት ነው በእያንዳንዳችን ሕይወት፣ በተለይም በዚህ ቤተ ክርስቲያን ውስጥ የተወው። ቅድም ልጄ ዶክተር ብሩህ ሲናገር አብይን አንድ ቀንም እንኳን በዚህ ሁሉ ዓመታት ውስጥ ስብከት ሲሰብክ ሰምቼው አላውቅም አለ። ነገር ግን አብይ ከማንኛችንም ይልቅ ብዙ ስብከቶች ሰብኳል። በስራ፣ በተግባር፣ በፍቅሩ፣ ሰዎችን በመርዳቱ፣ በሚያደርገው ነገር ሁሉ። ስለዚህም አብይ ብዙ የሰበከ ስለሆነ የኔን ስብከት አሳጥርና አንድ ቃል አንብቤ ትንሽ ሀሳቦች ሰጥቻችሁ በኋላ ከጸለይም በኋላ መመሪያ ሰጣችኋለሁኝ። መጨረሻም ላይ አብይን ለመጨረሻ ጊዜ ሳናግረው ያለኝን ቃል እነግራችኋለሁኝ። ከእግዚአብሔር ቃል የዮሐንስ ራእይ ምዕራፍ 14 ቁጥር 13፣ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። ከሰማይ በጌታ የሚሞቱ ብፁዓን ናቸው ብለህ ጻፍ፣ አዎን ከስራቸው ሁሉ ያርፋሉና ስራቸው ድካማቸው ሁሉ ከንቱ አይደለም፣ ይከተላቸዋል ይላል። ትንሽ አስደንጋጭ ቃል አለው። በጌታ የሚሞቱ ብፁዓን ናቸው። ሞት የሚለው ላይ ብቻ ካተኮራችሁ ብፁዓን ማለት ደስተኞች ናቸው ማለት ስለሆነ እንዴት ይሄ ይቻላል ለማለት ይቻላል። ነገር ግን እንደዛ ለሐሳብ የሚመጣብን ከዚህ side ከዚህ ከምድር ሆነን ስናየው ነው። ከሰማይም ነው ድምፁ የተሰማው። ሞትን እግዚአብሔር እንደሚያየው በተለይም የቅዱሳኑ ሞት በፊቱ የከበረ ነው ስለሚል መጽሐፍ ቅዱስ እግዚአብሔር ልጆቹን በሚወስድበት ጊዜ ልጆቹ ደስ እንደሚላቸው ያውቃል። አብይ በጣም ደስ ብሎታል። ደስ ለምን እንዳለው እዚህ ላይ የተጻፈውንም ጥቂት ሐሳቦችም እያሳጠርኩ ጨምርላችኋለሁኝ። አንደኛ የሞቱ አይልም፣ ደስ ይላቸዋል የሚለው። ሞት ካልተዘጋጁበት በጣም አስፈሪ ነው። ወዴት እንደምንሄድ፣ ማን እንደሚቀበለን፣ ምን እንደሚጠብቀን ካላወቅን አስፈሪ ነው። እዚህ ላይ ቃሉ በጌታ የሞቱ፣ ጌታን አውቀው በመስቀል ላይ ለእነርሱ የከፈለውን ስራ ተቀብለው በስሙ አምነው የዳኑ ማለት ነው። በጌታ ያመኑ እንደውም ወደ እግዚአብሔር መንግስት ለመግባትም ዋናው ፈቃዳቸው ይሄው ነው። ክርስቶስ በመስቀል ላይ የሰራውን ስራ መቀበላቸውና በዘላለማቸው ላይ ተጽዕኖ የሚያደርግ ውሳኔ በማድረጋቸው ነው። እነኚህ ደስ ይላቸዋል። ለምን? ደስ ከሚላቸው ምክንያት አንዱ ስራቸው ይከተላቸዋል። ብዙ ነገር ነው የሰማነው አይደለም? አሁን ስለ ወንድማችን ስለ አብይ ታች ስላደረጋቸው ሰዎች፣ ስለረዳቸው ሰዎች፣ ከህፃናት ጀምሮ እስከ አዋቂው በስራ ላይ የሚያገኛቸውን ሰዎች ሁሉ ህይወት ነክተዋል። ይሄ ሁሉ አብይን ተከትሎታል። ደግሞም ሌላ ቃል አይተናል። ከድካማቸው ያርፋሉና። አብይ የሰማው የኢየሱስ ክርስቶስ ቃል እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚል ነበር። ወደ ክርስቶስ በመጣ ጊዜ እረፍት አግኝተዋል። ክርስቶስን ማግኘት እረፍት ማግኘት ነው። እዚህ ቦታ ግን የሚናገረው ከስራቸው ሁሉ ከድካማቸው ሁሉ ያርፋሉ ነው የሚለው። በስራ 24 ሰዓት በመስራት ታታሪ በመሆን በመድከም ከአብይ የበለጠ ማንም የለም፣ አቻ የለውም። ብዙ ደክመዋል። ነገር ግን አሁን በሰማይ ላይ ከጌታ ጋር ስለሆነ ከስራው ሁሉ ከድካሙ ሁሉ አርፈዋል። በዚህ ልንጽናና ይገባናል። ሞት ለክርስቲያን ከዚህ ከምድሩ ዓለም ወደ አባታችን ደጅ የምንሸጋገርበት በር ነው። ሞት ለአማኝ እንደ አብይ ላለ የዘላለሙን መንግስት ደጅ ከፍተን የምንገባበት ቁልፍ ነው። ክርስቶስን የግሉ አዳኝ ያደረገ ሰው ለዛ ሰው ሞት የሁሉ ነገር መጨረሻ አይደለም፣ የሁሉ ነገር መጀመሪያ እንጂ። ሞት ሽንፈት ሳይሆን ድል ነው። ኪሳራ አይደለም፣ ጥቅም ነው። ሐዋርያው ጳውሎስ ሞት ለእርሱ ጥቅም እንደሆነ ገልጿል። ወደ ፊልጵስዩስ በላከው መልእክቱ ላይ ምዕራፍ 1 ቁጥር 21 ሞት ለእኔ ጥቅም ነው ብሏል። አብይ ይህንን ጥቅም አግኝቷል። ከዚህም በላይ አብይ የሚኖርበትን አካባቢ ለውጧል። በምንኖርበት ዓለም ሁሉ ኃጢአት አለ፣ ክፋት አለ፣ ጩኸት አለ፣ ክህደት አለ፣ ጦርነት አለ፣ ሌላም ብዙ ነገሮች አሉ። ደግሞም የኃጢአት ፍሬ የሆኑት በሽታ፣ ስቃይ፣ ድህነት ወዘተረፈ እነኚህ ሁሉ አሉ። አማኝ ሲሞት የሚሄድበት አገር ግን ፍጹም የሆነ ሰላምና ደስታ የሚገኝበት፣ ሐዘንና ችግር የለቅሶም ድምፅ ወደማይሰማበት አገር ነው። ስለዚህ አብይ በዚህ ጊዜ በደስታ ላይ ነው የሚገኘው። እዚህ ያለ የብዙ ሰዎችን ስቃይ አይቷል። የብዙዎችንም ችግር አይቶ ተመልክቶ ረድቷል። ሞት ወደ ተሻለው ዓለም መሸጋገሪያ ነው። ሐዋርያው ጳውሎስ እንደተናገረው የተሻለ ብሎታል። አብይ ወደዚህ የእግዚአብሔር ከተማ በመግቢያው በር በኩል ዘልቆ ያለፈው ሐሙስ ጠዋት ገብቷል። በአሁኑ ጊዜ አብይ እዚህ የለም። ከዚህ የምታዩት አብይ ይኖርበት የነበረው መኖሪያው አካሉ ነው። አብይ በአሁኑ ጊዜ በወርቃማው መንገድ እየተራመደ ከጌታ ጋር ያችን አስደናቂ ከተማ ውበቷን ሁሉ እየቃኘ እየተመሰጠ በማድነቅ ላይ ነው። ስለዚህ ነው ደስ የሚለው። ሞት ለአማኝ ተፈጥሮን መለወጥ ነው። በምድር ሳለን የምንኖርበት ይህ ስጋ ስንሞት ለአፈር ሰጥተነው እንሄዳለን። ለብሰነው ይህንን ስጋ በምንኖርበት ጊዜ ሐዋርያው ጳውሎስ እንደሚለው ከብዶን እንቃትታለን። በምንሞትበት ጊዜ ግን እንተዋዋለን። ልክ ካተርፒላር የሕይወቱን መጀመሪያ ክፍል የሚጨርሰው በምድር በመንፏቀቅ እንደሆነ፣ በመጎተት እንደሆነ፣ የተመደበለትን ጊዜ ሲጨርስ ግን ከዛ ከሚኖርበት አካሉ ይወጣና ያንን አካሉን ምድር ጥሎ ከዛ ውስጥ ጥሩ ቀለማት ያላት ደስ የምትል ቢራቢሮ ትወጣና በነፃነት ትበራለች። አብይ ሐሙስ ዕለት ያደረገው ልክ እንደዚህ ነው። ይህንን የኖረበትን ትቶ እንደ ቡራቡሬዋ አዲስ ሕይወት ወዳለበት ጌታውን ወደሚያገኝበት ወደ ውቢቷ ከተማ በረዋል። ሞት ለአማኝ ቀድመን ከተለየናቸው ሁሉ ጋር እንደገና የሚያገናኝ ነው። ዛሬ በፊታችን የሚገኙት ቤተሰቦች እንዳዘኑ ብዙዎቻችን ሐዘን ገጥሞን እናውቃለን። ብዙዎችን ነፍሳቸው ከስጋቸው ስትለይ አይተናል። እንደገናም ደግሞ በለቅሶ በመሪር ሐዘን ላይ ተቀምጠናል። እያዘንን ሸኝተናቸዋል። እነኚህ የሸኘናቸው ሁሉ በአንድ ተስፋ በክርስቶስ ያመኑ ከሆነ ሞት እንደገና ከነዚህ ከምንወዳቸው ቀድመው ከሄዱ ሰዎች ጋር ሁሉ ያገናኘናል። Reunion ነው። ገምታለሁኝ በአሁኑ ሰዓት አብይ እነማንን አግኝቶ እንዴት ከእነርሱ ጋር ደስ እንዳለው ምናልባትም የሁላችን ሁኔታ እንደነገራቸው አስባለሁኝ። በአንድ ቦታ ሐዋርያው ጳውሎስ ስለ ሞት ሲናገር ድንኳን መንቀልና መሄድ ነው ይለዋል። ይህንን የምንኖርበትን ሰውነታችን ድንኳን ይለዋል። ያንን ነቅለን ወደ እግዚአብሔር ሕንፃ እንሄዳለን፣ ቋሚ ወደሆነ። ድሮ ወላጆቻችን መንገድ ሲሄዱ ድንኳን ይዘው ይሄዱ ነበር። ድንኳን ጊዜያዊ ነው፣ ለረጅም ጊዜ የሚኖሩበት አይደለም። ቤት ግን ሕንፃ ግን ለብዙ ጊዜ የሚቆዩበት ነው። በዚህ ምድር ላይ የምንቆየው ጥቂት ጊዜ ነው። አብይ ድንኳኑን ነቅሎ ሄደዋል። በሌላም ቦታ ጳውሎስ ሞትን በሚያነሳበት ጊዜ መልህቅ ማንሳት ነው ይላል። ልክ መርከብ መልህቁን ሲጥል አንድ ወደብ ላይ አርፎ ቆይቶ እንደገና የጫነውን ዕቃ ሁሉ አራግፎ ሲጨርስ ጭነቱን ይጭንና ሰዎችም ቢሆኑ ዕቃ ይሄዳል። ከመሄዱ በፊት ግን መልህቁን ይሰበስባል። ለዚህ ነው ጳውሎስ ሞትን መልህቅ መሰብሰብ ነው የሚለው። ከዛ በኋላ ሰዎች ሁሉ እያዩት ምናልባትም የሚወዷቸው እዛ መርከብ ላይ ያሉ ሰዎች ካሉ እጃቸውን እያወዛወዙ መርከቡ ከዓይናቸው ይሰወራል፣ አድማስ ቀዶ ይሄዳል። ጠፋ ማለት ግን አይደለም፣ አለ። ከዚህ ሰዎች ሁሉ bye bye እያሉ ሸኝተውታል። ነገር ግን የሚቀጥለው ወደብ ላይ ሲደርስ አሻም የሚሉት ይበዛሉ፣ የሚያቅፉት። አብይን ብዙ ሰዎች ወገኖቹ፣ ዘመዶቹም፣ የምናውቃቸውም ወዳጆቹ በሙሉ ተገናኝተውት አሻም ብለውታል። አማኝ ሲሞት የሚወደውን ኢየሱስ ክርስቶስንም ያየዋል። ለዚህ ነው ሞት አስደሳች የሚሆነው። ወደ እግዚአብሔር ከተማ የምንገባው በመልካም ምግባራችን ሳይሆን ኢየሱስ ክርስቶስ በመስቀል ላይ ለእኛ በሰራው ስራ ነው። የዚህ ሁሉ ምክንያት ኢየሱስ ነው። እርሱ ስለወደደን ሕይወቱን ለእኛ ስለሰጠ ነው። እዚያ ስንደርስ ይህንን የፍቅር ጌታ እናየዋለን። ከእግሩ ፊት እንወድቃለን። በሰላም ከቤቱ ስላደረሰን እናመሰግነዋለን። ለዚህ ነው ሐዋርያው ጳውሎስ ሞትም ጥቅሜ ነው የሚለው። እንደውም ወደዚያ መሄድ እፈልጋለሁኝ፣ ወደዛ መሄድ ከሁሉ የተሻለ ነው የሚለው። ወዴት እንደሚሄድ ማን እንደሚቀበለው እርግጠኛ ለሆነ ሰው እንደ አብይ ሞት አስፈሪ አይደለም፣ የተሻለ ነው። አንዱን ሊሞት በጣር ላይ የነበረ ሰው ሰዎች ቀረብ አሉና የሞትን ወንዝ ተሻግረህ ስትሄድ አትፈራም አሉት። ሰውየው አማኝ ነበር። ምን ያስፈራኛል? ከወንዙ ወዲህ ያለውን ሀገር የሚገዛው አባቴ ነው፣ ከወንዙ ወዲያ ያለውንም ሀገር የሚገዛው አባቴ ነው አለ። አማኝ ያለ ፍርሃት ነው ሞትን የሚጋፈጠው። ብዙ ሰዎች ግን ሞትን ይፈራሉ በሶስት ምክንያት። ሰዎች ሞትን የሚፈሩት አንደኛ የህመም ስቃይ፣ የስቃይ ፍርሃት ስላለ፣ እንዲሁ ነፍስ ከመለየቷ በፊት አንዳንድ ጊዜ ሞት የሚወስደን በብዙ አይነት በሽታ ካለፍም በኋላ ነው። እግዚአብሔር የከበረ ይሁን። ስለ አብይ ምንም ስቃይ አላገኘውም፣ ግን ብዙዎች በዛ መንገድ ያልፋሉ። ሁለተኛ ሞት የሚፈራው ከሚወዷቸው ተለይቶ የመሄዱ ጉዳይ ነው። ልክ አብይ አሁን በዛ ደቂቃ ይሄን ሳያስብ አልቀረም። ሶስተኛም እርግጠኛ ያልሆኑበት ነገር ስላለ ብዙዎች ሰዎች የሚፈሩት ከሞት ወዲያ ምን ሆናለሁ፣ ምን ይገጥመኛል ስለሚሉ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይህንን ፍርሃት አንስቶታል። ዕብራውያን ምዕራፍ 2 ቁጥር 14 15 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ ይላል። በሞት ላይ ስልጣን የነበረውን ሻረ፣ እንዳንፈራ። በሞት ላይ ፍርሃት ይፈጥርብን የነበረውን በባርነት ይገዛን የነበረውን ሰዎች ነፃ አወጣን። ከሞት ማንም ሰው አያመልጥም። ከሞት ፍርሃት ኢየሱስ ክርስቶስ ሁላችንም ነፃ አወጣን። እንዴት ብለን ብንል ስለ ሞት ምንነት አዲስ መረዳት እንድናገኝ በማድረግ አልዓዛር የሞተ ጊዜ አልዓዛር ተኝቷል፣ ልቀሰቅሰው እሄዳለሁ አለ። እንደገና ለማርታና ለእህቷ ደግሞ እኔ ሕይወት ነኝ ትንሣኤም ነኝ አለ። ሞት መጽሐፍ ቅዱስ ውስጥ በአዲስ ኪዳን 13 ጊዜ እንቅልፍ ተብሏል። ለክርስቲያን እንደ እንቅልፍ ነው። ከስራ ስትመለሱ ደክሟችሁ ሶፋ ላይ አረፍ እንዳላችሁ ድንገት ሽልብ ያደርጋችኋል እና ያ አያስፈራም። ሞት ለአማኝ እንደዛ ነው። አብይም እንደዛው ነው የሄደው። ስለዚህ መሞት አስቸጋሪ ነገር አይደለም። ከባዱ መኖር ነው። መኖር ከባድ ነው። ክርስቶስን ለሚከተሉት ሞት በዚህ አይነት ረዳት ሆኖ ይመጣላቸዋል። ሁለተኛም ሞት ያስፈራ የነበረው ከሚወዷቸው መለያየቱ ነው። ኢየሱስ ክርስቶስ ግን ከምንወዳቸው ጋር አንድ ቀን ብንሞትም እንኳን በትንሣኤ ተሰብስበን እንደምንገናኝ፣ ድንገት ደግሞ ስንሞት ወደ ጌታ ስንሄድ ሁላችንም በዛ በዙፋኑ ዙሪያ እንደምንሰበሰብ የመገናኛ ጊዜ እንዳለ ተናግሯል። ሁለት አማኞች በምንም ምክንያት ለመጨረሻ ጊዜ በቃ እንተያይም ብለው ሊሰነባበቱ አይችሉም። ሞት የሚያስፈራው ከሞት በኋላ ያለውን ያለማወቅ ነው ብያቸዋለሁ። ይህን ቅድም ግን በብሉይ ኪዳን ይሄ ሚስጥር ነበር። ጌታ ከመጣ ወዲህ ግን ምንም የሚያስፈራ ነገር አይደለም። የሚጠብቀን ሁሉ ግልጽ ሆኗል። በጌታ ሁላችንም ስንሰበሰብ ከዙፋኑ ዙሪያ እንገኛለን። አትፍራ ይላል ራእይ ውስጥ ሌላ ቦታ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ ይላል። ቁልፉ በእርሱ በምናምነው በምንወደው ጌታ እጅ እስከሆነ ጊዜ ድረስ የሚያስፈራን የወደፊት ጉዳይ የለም። ግን ቃሉ እንደሚለው በጌታ የሚሞቱ ስለሚል በጌታ መሆናችንን ዛሬ በምንወስነው ውሳኔ ማረጋገጥ ይገባናል። በቀረው የዲያብሎስን አሸንፎ የሲኦልን ቁልፍ ቀምቶታል። ቁልፉ በሰይጣን እጅ ስላይደለ አንፈራም። ዛሬ ብንሞት ኢየሱስ ክርስቶስ አብረው ተሰቅለው ከነበሩት ሁለቱ ሌቦች መካከል ለአንዱ እንዳለው ዛሬ በመንግስተ ሰማይ ከኔ ጋር ትሆናለህ እንዳለው እኛም አብረን ከእርሱ ጋር እንሆናለን። ለሚያምን ከሞት ወዲያ ያለው ሕይወት ከኢየሱስ ጋር የሚኖር ሕይወት ነው። መጽሐፍ ቅዱስ ስለ ወርቃማዋ ከተማ፣ ስለ ወንዞቿ፣ ፈውስ ስላለው አትክልቶቿ፣ ስለምትጠብቀን አገር ብዙ ይናገራል። እንደውም የሚጠብቀን ነገር በሚገባ ቢብራራልንና ብንረዳ ቶሎ ግደለኝ ብለን ሳንለምን አይቀርም። በጣም ደስ የሚል ነው። እዚህ ያለን ግን አንድ ሰው ከብዙ ዓመት በፊት ቤንጃሚን ሃሪሰን የተባሉ ሰው ኋላ 23ኛው የአሜሪካን ፕሬዝዳንት ሆነዋል። አንድ ቀን አንድ ለቅሶ ላይ ሲናገሩ ትላንት ማታ ልጄ መብራት ጠፍቶ ሁላችንም ተኝተን ሳለ በጨለማው መጣችና አባዬ አባዬ አለህ ብላ ዳሰሰችኝ። ምን ነው ብላት፣ እንዴ በጨለማ ጊዜ አንተን ካልዳሰስኩ በስተቀር እፈራለሁ አለችኝ አሉ። እውነት ነው። ሞት ያስፈራል። ጨለማው በጣም በጣም አስፈሪ ነው። አባታችንን በእምነት የዳሰስነው ከሆነ ግን እንደ አብይ የሚያስፈራ ነገር ምንም የለም። የእኛ ተራ ደርሶ የሞትን ወንዝ ስንሻገር ከወንዝ ማዶ የሚቀበለን የምናምነው ክርስቶስ ጌታ ለመሆኑ እርግጠኞች ካልሆንን ግን ሞት ጠላትም ነው። የሚወስደን ወደ እግዚአብሔር ደጅ ሳይሆን ወደ ዘላለም ስቃይ ነው። ያቺ ሕፃን አባቷን ዳሳ እርግጠኛ እንደሆነች እኛም በእምነት እግዚአብሔር እንዳሰን እንደ አብይ እርግጠኞች መሆን ይገባናል። የሞት መውጊያ በክርስቶስ ተሰብሯል። ይሄ ምስራች ነው። ያንን መቀበል አለብን። ያነበብኩት ጥቅስ በጌታ የሚሞቱ ብፁዓን ናቸው፣ ደስተኞች ናቸው ይላል። አብይ በጣም በጣም ደስተኛ ነው። አሁን ና ተመለስ ቢባል ሊስማማ አይችልም። አይኖ ቤተሰቡን እንደሚወድ አውቃለሁኝ። አሁን በሚኖርበት ህልውና ግን እዛ ያለውን ደስታ እያየ ተመልሶ ወደዚህ ለመምጣት ፈቃደኛ አይሆንም። እዛ ያለው ከሁሉ የተሻለ ነው። በመጨረሻ ነግራችኋለሁ ያልኩትን ልንገራችሁ። በቅርቡ የባለቤቴ አባት ሞተው ነበር። ለእኔም አባት ነበሩ። እዚህ ያሉ ብዙ ሰዎች ያውቋቸዋል። በጣም በጣም ሰራተኛ፣ ትጉ፣ ለሀገር ብዙ ያበረከቱ ሰው ናቸው እና ሄደን ነበር። ቀብርም ላይ ደረስን፣ ቀበርን፣ መጣን። እሳቸው ትእዛዝ ሰጥተው ስለነበረ የሐዘን ልብስ የለበሰ የለም። ለቅሶ ተቀምጠን ሰዎችንም ማስቸገር አልፈለግንም። ሰላም ነው። ወደ church ም መጣን፣ ብዙዎቻችሁንም አገኘን። አንዳንድ ሰዎች እየደወሉ ሲጨነቁ ስናይ ምንም ልትጨነቁ አይገባችሁም እንል ነበር። የዛን ሰሞን አብይን አላየሁትም church አንድ ሁለት ሳምንት እንደሰማሁት መጥቷል። ድሮ የሚቀመጠው እዛች ጋ ነበረ። I think መቀመጫ ለውጦ ተካፍሎ ወጥቷል መሰለኝ። እንደመጣ ግን ሰምቻለሁኝ። ደወልኩኝ፣ አብይ የት ነህ? እፈልግሃለሁኝ አልኩኝ። አልመለሰልኝም። Very unusual ለአብይ፣ very very unusual። ሌላ ቀንም ደወልኩኝ፣ አልመለሰም። መልእክት ተውኩኝ። አንድ ቀን ግን ደወለ። አብይ ምን ነው ጠፋህ? መልእክትም ሁሉ ትቼልህ ነበረ። አውቃለሁኝ። ለምንድን ነው ጋሽ ተስፋ በጣም አፈርኩኝ። እንዴት የውሂብ አባት ሞተው ቤታቸው አልመጣም አለኝ። ማልቀስ ጀመረ። አብይ ነገሩ እንደዚህ አይደለም። እሳቸው እድሜ ጠግበው 90 ዓመታቸው ላይ ነው የሞቱ። ደግሞም በሕይወታቸው ዘመን ሁሉ አንድም ስም ያለው በሽታ የላቸውም። ደስ የሚለው ደግሞ አብይ አልኩት፣ ጋሼ ራት በልተው ከቤተሰቦቻቸው ተጫውተው ወደ መኝታ ሄዱ። የውሂብ እናት ባለቤታቸው እንደተናገሩት እንደውም ሌሊት ላይ ለሽንታቸውም እንኳን አንድ ጊዜ ተነስተዋል። እንደገና ተመልሰው ተኙ። ጠዋት ሲቀሰቅሷቸው ግን የሉ። ስቃይ አላዩ፣ ምንም አላሉ። እኛ እግዚአብሔርን ማመስገን ነው እንጂ ለቅሶም አንቀመጥም። ለዚህ ነው ስለው በጣም ተነካና ጋሽ ተስፋ ላይ ቆይታ ያለ ይሄ እኮ በቅርብ ነው፣ በቅርብ ነው ያለኝ። ቆይታ ያለ እኔ የምሞተው ልክ እንደ ውሂብ አባት ያለምንም ስቃይ ሽው ብዬ ነው የምሄደው አለኝ። መጥቼ ለውሂብ ነገርኳት። አንድ ነገር ስለ አብይ ልንገራችሁ። አብይ የቃሉ ሰው ነው። ይሄን አደርጋለሁ ካለ ያደርጋል። የቃሉ ሰው ነው። ይሄንንም የነገረኝን ጠበቀው። ተደውሎልኝ እንኳን ሮጬ ወደ ሆስፒታል ስደርስ አልጠበቀኝም። ሸው ብሎ ነው የሄደው። ልክ እንደ ቃሉ። አብይ ትልቅ ክፍተት ነው በሁላችን ሕይወት ውስጥ የሚተወው። አብይ ትሁት ነው፣ ታታሪ ነው፣ ሰራተኛ ነው፣ ሽቁጥቁጥ ነው። ሰላምታው እንኳን በአሁኑ ዘመን ያሉ ሰዎች የሚያደርጉት አይደለም። ዝቅ ብሎ ሁሉን ጋሼ ብሎ ካጠፋ አብይ ቤታችሁ በሩጫ መጥቶ ነው ከደጅ ነው እያለቀሰ የሚገባው ይቅርታ ለመጠየቅ። የዚህ አይነት ሰው ነበር። አብይ ብዙ ተነግሯል። ኢትዮጵያን ይወዳል፣ አገሩን ይወዳል። ኩሩ ኢትዮጵያዊ ነው። ብችል ኖሮ ይህንን ካስኬት የኢትዮጵያ ባንዲራ አልብሼ ወደ ኢትዮጵያ ብሄድ ደስ ባለኝ። የሰማነውን እግዚአብሔር ይባርክ። ተራችን በደረሰ ጊዜ እኛስ በጌታ እንሞታለን? ጥያቄ ያ ነው። አብይ ለአገርህ አፍራ አብቅቶሃል። በሰላም እዛ ሂድ። አንተ ኩሩ ኢትዮጵያዊ። እንጸልያለን። እንጸልይ ሁላችን። እግዚአብሔር ሆይ አንተ ብቻ ነህ መጠጊያችን፣ ከለላችን። እንደዚህ ባለውም ሰዓት የምንጽናናው በአንተ ብቻ ነው። አምላካችን ሆይ በዚህ ጊዜ ስምህን እንጠራለን፣ በስምህ እንጓደዳለን። ለአብይ ሳይሆን ለእኛ እንጸልያለን። በተለይም ለቤተሰቡ፣ ለሚወደው እንደ አይኑ ብሌን ያየው ለነበረው ጌዲ፣ ለጽጌ፣ ለቤተሰቡ በሙሉ ጌታ ሆይ እንድትጠብቃቸው፣ ቁስላቸውን ቀሊል እንድታደርግ፣ በዘይትህ እንድዳበሳቸው፣ አብይ የፈጠረውን ክፍተት ሳይሆን በአሁኑ ጊዜ ያለውን እረፍት እያሰቡ ስለ አብይ ሐዘናቸው መራራ እንዳይሆን እንዲጠበቁ እንድትረዳቸው ጸልይላቸዋለሁ። የስጋ ዘመዶቹንም እዚህ ወጥተው የተናገሩት ያልተናገሩትንም ሌሎችንም ቤተሰቦችንም እዚህ በሂውስተን ያሉትን ሰፊ ቤተሰቦችን በሙሉ አጽናና። እግዚአብሔር ሆይ በዚህ ከተማ ውስጥ ያሉትንም ኢትዮጵያውያን በሙሉ አጽናና። ሌላ አብይ ከእርሱ ምሳሌ ወስደው በዚህ ከተማ ውስጥ እንዲነሳ በቤተ ክርስቲያናችንም እንዲኖር እጸልያለሁኝ። ከዚህ በኋላ የሚኖረንን ፕሮግራም ሁሉ ባርክ፣ መልካም አድርገው። ክብር ላንተ እንሰጣለን። የአብይ አስክሬን ወደ ኢትዮጵያ ሲሄድ ሁሉን ነገር አንተ እንድታስተካክል በዚያም የሚገኙትን ቤተሰቦች ሁሉ እንድታጽናና እንጸልያለን። ስለነበረን ጊዜ ሁሉ ክብር ላንተ እንሰጣለን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም። መመሪያ እሰጣችኋለሁኝ እንዴት እንደምንወጣ ሁሉን ነገር ግን አስቀድመው ከቤተሰቡ ዳንኤል አማረ ይመጣና ምስጋና ያቀርባል። ዳንኤል፣ ማንም ሰው አይወጣም። ብዙ ሰው ነው ያለው። ትንሽ ችግር እንዳይፈጠር ፕሮግራም አለ። ምሳ ተዘጋጅቷል። ለምሳውም ከዚህ ጸልየን ነው የምንወጣ። አስተናጋጆች ይመሯችኋል።
በዛ መሰረት ነው የምንወጣ። ባካችሁን ታገሱና ቆዩ። የዛሬውን ምሳ ያዘጋጁልን የኢትዮጵያ ክርስቲያኖች ህብረት እህቶችና የሉሲ Ethiopian ሬስቶራንት ባለቤት ወይዘሮ ሱዛኒ አስመላሽ ግራንት ናቸው። ዳኒ።
እንደምን ዋላችሁ። እዚህ የቆምኩት ስለ አብይ ልናገር ሳይሆን በቤተሰቡ ስም ሆኜ እያንዳንዳችሁን ላመሰግን፣ ስላሳያችሁን ፍቅር፣ ስላሳያችሁን እርዳታ በዚህ በከባድ ጊዜ በጣም እናመሰግናለን። እያንዳንዳችሁን እጃችሁን ጨብጬ እያቀፍኩ ባመሰግናችሁ ደስ ይለኛል። እግዚአብሔር ያክብርልን። ያከበራችሁ ወንድማችንን ያከበራችሁ፣ የእሱን ፍቅር ያያችሁ፣ ያለቀሳችሁ ሁሉ እግዚአብሔር ይባርካችሁ። እግዚአብሔር ከፍ ያርጋችሁ። እግዚአብሔር ይክፈላችሁ። ይሄን ልናገር ነው የፈለግኩት። እግዚአብሔር ይስጥልኝ።
ሁላችንም አንገቶቻችን ዝቅ አድርገን ለምግቡ እንጸልያለን። ከዛ በኋላ አስተናጋጆች እንደሚያስወጡን ነው። መጀመሪያ ቤተሰቡ እንዲወጣ ጠይቃለሁኝ። ከቤተሰቡ በኋላ አስተናጋጆች እየመሩን ሁላችንም እንወጣለን። እዛ ስንደርስ በቀጥታ ምግብ ማንሳት እንችላለን ከቤተሰቡ ቀጥሎ። ስለዚህ አስተናጋጆችን ታዘዙልን። አንገቶቻችን ዝቅ አድርገን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ዛሬ የምንካፈለውንም የምንመገበውን ምግብ ስላዘጋጁልን ሰዎች፣ ይህንን የሰሩትን እጆች ባርክ። እኛም በልተን ጠጥተን ለአንተ ክብር ለመኖር እንድንችል እርዳን። ደግሞም ብዙ ወገኖች አሉን በኢትዮጵያ፣ በኤርትራ፣ እኛ ያገኘነውን እድል ያላገኙ፣ እንደ ልባቸው መብላት መጠጣት ያልቻሉ፣ እነሱንም አስብልን። ክብር ላንተ ይሁን በውዱ ልጅ በኢየሱስ ክርስቶስ ስም አሜን።